የሚገባ ክርስቲያን ካለ እዛ ላይ እሺ፣ ብዙ point ኦች ተነስተዋል። የትኛው ላይ እንቀጥል? እስቲ አሲያ ክርስቲያኖች ካሉ አስገቢ።
እሺ።
ስለ ኢንጂል ቅድም እየተነሳ የሆነ ሰው ጠይቆ ነበር መሰለኝ፣ እየሰማሁኝ ነበር። በዛ ላይ ልቀጥልሽ እና እኛ ኢንጂል ብለን የምናምነው ያው ኢንሳይክሎፒዲያ ላይ ካያችሁት ያው እኛ ኢንጂል ብለን የምንመለከተው በነገራችን ላይ Arabic form ኡ ነው። Just የመሰላች ማለት ነው። Trinity ርዕስ አትቀይሩ፣ ነገረ ክርስቶስ እያላችሁ ነው። በዚህ ደግሞ እሺ፣ አንዱ የትኛው more እሺ፣ ወይ ክርስቲያን ገብቶ decide ያደርግ እስቲ። ከሚጽዮን ያለው ከሚጽዮን ሰላም ነው። እንዴት ነክ? ያው እንደሰማሁት ከሆነ የክርስቲያን እምነት ተከታይ አይደለም፣ አይሁድ ነው I think። Okay፣ እንዴት ነው የምታምኑት እናንተ? መጽሐፍቱ ላይ scripture ላይ preserved ሆነዋል ብላችሁ ታምናላችሁ?
ምኑ?
መጽሐፍቶቹ።
ምን አለ መሰለህ፣ መጽሐፉ ላይ አሁን እኛ የቅብብሎች መጽሐፍ የሚባል መጽሐፍ አለ። መጽሐፍ የሚባለው ቶራ የሚባል መጽሐፍ ነበረን። ቅብብሎች የሚባል አለ። ቅብብሎች ማለት ለምሳሌ ሙሴ ከፈጣሪ ተቀበለ። ሙሴ ለኢያሱ፣ ኢያሱ ሽማግሌዎች፣ 70 ሽማግሌዎች የሚባሉ ሽማግሌዎች ደግሞ ለነቢያት፣ ነቢያት ለሊቃውንት ተላልፈዋል የሚባል እንትን አለን እና ያ ተምሮ አለ።
ያንን ከየት ነው ያገኛችሁት? ማለቴ ላም ተቀብሏል ስትሉ የተቀበላቸው ነገሮች አሉ?
ቶራ እኛ ቶራ በፈጣሪ መገለጥ ዝም ብሎ ሙሴ የጻፈው ሳይሆን በፈጣሪ መገለጥ የመጣ እንጂ ቶራ ወረደ እንጂ ተጻፈ ያለ ይህ ማለት ሙሴ የጻፈው ሳይሆን ከሰማይ የወረደ ነው ምናምን ማለት ወረደ
እኮ። ስለዚህ እነዚህ ስለነዛ ነገሮች narrate የሚያደርጉ ጽሁፎች ናቸው ነው አሁን እነዚህ አምስቱ ማለት ነው።
እያወራ ያለው ቶራ ነው። ስለዚህ አምስት የሚባል አልነበረም። ቶራ ማለት ህግ ማለት ቶራ ማለት
እኮ ተረዳውክ ተቀብሏል አይደለ? እኔ የጻፍኩትን የህግ ጽላት ምናምን እሰጥሃለሁ የሚል ነገር አለ። ራሱ እግዚአብሔር ብሎት ነበር I think ለሙሴ።
ሶስት ነገሮችን ተቀብሏል ነው።
አሁን እነዛን ነገሮች ከየት ነው source ኦቹ? አሁን እናንተ እንዴት ነው ያወቃችሁት እሱን? አሁን ያ ነገር አላችሁ ወይስ ይሄ ከዚህ biography ነው የወሰድከው?
ቅብብሎች ይባላል ነው የኛ አስተምሮ ቅብብሎች ይባላል ነው። ቅብብሎች ይባላል።
ይኸው ቅብብሎሽ የሚባል ምንድን ነው?
Okay፣ እንግዲህ ሙሴ ለኢያሱ አስተላለፈ። ኢያሱ ቅድም ነገር ያለው
ገባኝ። አሁን እኮ አንተ እንትኑን እየነገርከኝ ያለው ያንተን view ነው የምትነግረኝ። አለ ወይ ያ የተቀበለው ጽሁፍ የተቀበለው ነገር አለ ወይ ነው የምልህ ነጥቡ። ለምሳሌ just እንትን ላይ ያለውን ማለት ነው። For instance ዘጸአት 24 12 ላይ ያለው አምላክ ሙሴን አለው ወደ እኔ ወደ ተራራው ውጣ፣ በዚያም ሁን፣ እነሱን ታስተምር ዘንድ እኔ የጻፍኩትን ሕግና ትእዛዝ የድንጋይ ጽላት እሰጥሃለሁ አለው ይላል። ይሄ እንደዚህ የተቀበለው ነገር የማን ነው የሚያስተጋባው? እያስተጋባ ነው ያንተ መሰለኝ። I think ከተሰማህ ግን እነዚህ ነገሮች የተቀበላቸው ነገሮች አሉ ወይ ወይስ ይሄኛው አሁን ለምሳሌ ዘጸአት የሚለው ራሱ የምን ጽሁፍ ነው ብላችሁ ነው የምታምኑት?
Okay፣ ገብቶኛል። ጥያቄ ይኸውልህ ቶራ የሚለውን ነው እዛ ላይ ህግ የሚለው ቶራ የሚለው ቃል የተጠቀመ ቶራ ማለት ያው ቶራ፣ ይሄ ደግሞ የጽሁፍ የሚለው ደግሞ ሰባልፌ የሚባለው ነው። ቃል የሚባለውን ነገር ሶስቱ ነገር ሲጻፉ ይሄ መጽሐፉ አሁን ዘጸአት፣ ዘፍጥረት፣ ዘጸአት ብሎ አልተጠቀሰም። ቶራ ነው ተባለ። እዛ ላይ ቶራ የሚለው ቃል
እኮ ህግ እንደተቀበ ገባኝ። ህግ ማለት ነው ሌላ ነገር አይደለም። So ያንን ህግ ድምፅ ታፍኗል እያለ ነው። ያንን ህግ ቶራ የሚለው ህግ ነው እንጂ
ደግሞ ማብራሪያ ያለው ቃል አለ።
አሁን ይሄኛውን ተቀበለ ካልን አሁን ስለዚህ ጉዳይ narrate የሚያደርገውን ጽሁፍ ምን ብላችሁ ነው የምትቀበሉት ነው? አሁን ይሄ ሙሴ እንደተቀበለ እንዳደገ የሚያወራው መጽሐፍ ምንድን ነው ለእናንተ ነው?
ቶራ።
ይሄኛው ራሱ ነው ቶራው?
ቶራ ማለት ህጉ ነው። 613 ቶራ ይባላል።
ገባኝ። ይሄኛውን ጽሁፍ ሰውየው የጻፈውን ለምሳሌ just ስለ ሙሴ አኗኗር የሚያወራውን ጽሁፍ ነው ቶራ ብላችሁ የምታምኑት?
No፣ ስለ ሙሴ አኗኗር የተጻፈው ነገር ይኸውልህ፣ ለምሳሌ አንድ ሰው መጽሐፍ ጻፈ። መጽሐፍ ጽፎ ከመጽሐፉ ጀርባ ላይ ርዕስ ጻፈ። ያ የጻፈው ርዕስ ህግ አይደለም፣ ትእዛዝ አይደለም፣ የመጽሐፉ ርዕስ ነው። ለምሳሌ ሙሴ ሞተ።
ይሄ ርዕስ አይደለም፣ ሙሉ ታሪኩ narration ነው። አንድ ሰውዬ ነው የሚያወራው እንዳለ ሁሉ ቦታ ላይ።
ማለት?
ሁሉ ቦታ ላይ የሆነ ሰውዬ ነው የሚያወራው። ስለ ሙሴ አኗኗር ምናምን የሚያወራው የሆነ ሰውዬ narrate ነው የሚያደርገው ሁሉም ቦታዎች ላይ።
ታሪክ ላይ ለምሳሌ ንገረኝና።
አንተ ያልሆነበትን አሳየኝ። እኔ አንተ ሌላ አካል ከዛ ከአንዱ person ውጭ ሌላ አካል የሚያወራበትን አሳየኝ።
ይኸውልህ ስለ ሙሴ ይኸውልህ አሁን አዳምጠኝ አድርገህ፣ ስለ ሙሴ መሞት ሙሴም 120 ዓመት ሆነው ዓይኖቹም አልፈዘዙም እያለ የሚያወራውን ነገር የጻፈው ኢያሱ ነው ተብሎ ይታመናል። ያ ደግሞ
እኮ የእናንተ እይታ ነው እሱ አይደል ወይስ evidence አለ ለሱ?
አዎ፣ ታልሙድ አለ። ብዙ መጽሐፎች ማንበብ ትችላለህ።
እሱ የእናንተ view ነው፣ ግን ከመጽሐፉ ላይ ማውጣት እንችላለን ወይ ነው?
አሁን እኮ መረጃ የሚሆነው
አዎ፣ መረጃ የሚሆነው ለምሳሌ text ኡ ላይ ጸሐፊውን ያለበትን date ማውጣት ስለምንችል።
Okay፣ እሺ፣ ለምሳሌ
በአጿጻ ባወር እሺ፣ ዘዳግም 31። እሺ፣ እንደዚህም ሆነ ብሎ የሚያወራው ማን ነው? እንደዚህም ሆነ ብሎ የሚያወራው ማን ነው? እንደዚህም ሆነ እያለ የሚያወራው ማን ነው? ከሚጽዮን።
ሙሴ ነው።
አሀ፣ እንደዚህም ሆነ ብሎ ሙሴ እያወራ የሙሴን የሕግ ቃሎች በመጽሐፍ ከፈጸመ በኋላ ብሎ ራሱ ነው የሚያወራው።
ነው። ይኸውልህ መለኮታዊ መገለጥ ይባላል። ይኸውልህ ሙሴ ማለት ለምሳሌ ኦሪት ሰዎቹ ህዝቦቹ
ቁጥር 25ን አንብበው ከሚጽዮን አንዴ። ሙሴ የእግዚአብሔርን ቃል ኪዳን ታቦት የሚሸከሙትን ሌዋውያንን እንዲህ ብሎ አዘዘ ብሎ ያወራል። ሙሴ ራሱ ነው የሚያዘውን የሚያወራው።
ለመከፋፈል የሚናገረውን ነው አይደል የምትነግረው አንተ መጽሐፉን እንድትከፋፈል።
ይሄንን narrate የሚያደርገው ማን ነው ነው ጥያቄ ከሚጽዮን። ይሄንን የሚያወራው ሰው ማን ነው?
Okay፣ ይኸውልህ
ተናጋሪ who is the speaker ነው እዚህ ላይ።
አንድ ሰከንድ ስጠኝና።
እዚህ ላይ ተናጋሪው ማን ነው የሚለውን ነው። በነገራችን ላይ መጽሐፈ መሳፍንት ምዕራፍ 18 ቁጥር 20 ላይ ካያችሁት እኮ የሆነ የጎሳ አካላት ሌሳን ወስደዋት፣ ሌሳ የምትባል ከተማ ነበረች። እሷን ከወረሩ በኋላ ዞሮ ዞሮ በጎሳቸው መሪ ይሰይሙ ነበር ከተማን ማለት ነው። አሁን Jewish Virtual Library ላይ ካያችሁት ያቺ ከተማ conquer የተደረገችው በ12ኛው century ነው። ለምሳሌ 12ኛው century BC ማለት ነው። ወደኋላ እንትን ያሉት ማለት ነው። እነዛ አካላት conquest ያደረጉት Tribe of Dan ማለት ነው። እና ሙሴ ከዛ የቀደመ ነው በነገራችን ላይ፣ እና ዳን ሊላት አይችልም፣ ሌሳ ነው ሊላት የሚገባው። አሁን dating ኡ ከ12 በኋላ እንደሆነ እርግጠኛ ነን። ሰውየው የነበረው ጸሐፊው ማለት ነው። እሺ ቀጥል ከሚስዮን።
አንድ ጠብቀኝና እንግዲህ ህዝቡ መሰለህ ትእዛዙ ሲነግራቸው እግዚአብሔር አይናገረን አንተ ተናገረን ብለው ህዝቡ ፍቃድ ሰጧቸው።
እየጠየቅኩ ያለሁት ከሚጽዮን አልተረዳኸኝም። እየጠየቅኩ ያለሁት narrator ኡ ማን ነው የሚያወራው? ይሄን ሁላ narrate የሚያደርገው ማን ነው ነው? ሙሴ ሄዶ ይህን ቃል ሁሉ ነገረ። ሙሴ እንዴት ነው የሚያወራው? እዚህ ጋር አዘዘ ብሎ እያወራ እኮ ነው። ሙሴ እንዲህ ያላቸው ምናምን እያለ እንዲህ ብሎ አዘዘ ብሎ እያወራ እኮ ነው።
Okay፣ ሙሴ ነው። ሙሴ መጽሐፉን ሲጽፈው ነው። ይኸውልህ ሙሴ ለህዝቡ ጸሐፊው ሙሴ ነው፣ ቃሉ ሙሴ ነው የሚሆነው።
እሱን አንተ ነው እኮ የምትለው። እዛው ላይ ያሳየን እስቲ። ተናጋሪው ሙሴ ሳይሆን ሌላ አካል ነው የሚያወራው እዛ ላይ ጥቅሱ ላይ። አሁን አንተ ያልከው ላይ ሌላ አካል ነው። ሙሴ እንደዚህ ብሎ አዘዛቸው፣ ኢያሱ እንዲህ ሆነ ምናምን እያለ እንዲህ ብሎ ነገራቸው ብሎ የሚያወራው ሌላ ሰው ነው። ለምሳሌ ለምሳሌ ዘሁልቁ 12:3 ላይ ካየኸው ሙሴም በምድር ላይ ካሉት ሰዎች ሁሉ ይልቅ እጅግ ትሁት ነበረ እያለ ያወራል።
አሁን እኔ እንዴት አድርጌ
ዘጸአት 2:10ም ላይ ካየው ሕፃኑ አደገ፣ ወደ ፈርዖን ሄደ፣ በዚያም ወራት እንዲህ ሆነ፣ ሙሴ ጎበዝ በሆነ ጊዜ ወደ ወንድሞቹ መጣ ምናምን እያለ ያ ሰውዬ ነው የሚያወራው።
Okay፣ እሺ፣ ገብቶኛል። ይኸውልህ
Who is that person?
ይኸውልህ አሁን ለምሳሌ ስለ ሙሴ አሁን okay ስለ ሰማይና ስለ ምድር መፈጠር አልነበረም። ነገር ግን ሙሴ የዘገበው ነው። አዳምጠኛ አዳምጠኛለህ። ስለ ሙሴ መወለድ ደግሞ ሙሴ መለኮታዊ መገለጥ ሆኖ ያንን የተተረከለት ነው። ትረካው ማን ነው?
ይሄ presupposition ነው። ይሄ presuppose አድርገህ ነው፣ ቀድመ አሳቦት ነው። ይሄ አንተ ቀድመህ እንደዛ አስበው ተነስተህ ነው። ከ text ኡ አንብበህ አውጣልኝ። Text ኡ ላይ አንብበህ ተረዳ።
መጣ ይኸውልህ፣ አሁን እኮ ችግሩ መሰለህ፣ ይኸውልህ ችግሩ ምን መሰለህ? አሁን ችግሩ ትልቁ ነጥብ
አብዱል ከሪም ነው የሚያወራው ካልክም እኮ ይሰራላል እዚህ ላይ ማለት ነው። እዚህ ላይ ሁሉም እየተረከ ያለው አብዱል ከሪም ነው ብለህ ከተነሳህም ማለት ነው ያው ነው። አሁን ሙሴ ነው ብለህ ብትነግረኝም አበበ ነው ብለህ የምትነግረኝም ተመሳሳይ ነው ለእኔ። አንተ አእምሮ ላይ ነው ያ መልስ የሆነው። Text ኡ ላይ ያሳይ።
እሺ በቃ ምናምን ምናምን መሰለህ፣ አሁን የኔ አእምሮ ሳይሆን መጽሐፍን አንብብና የቃል መጽሐፍ የሚባል አለ። የቃሉ መጽሐፍ ቶራ ሸባልተ የሚባለው የጽሁፉን ያብራራል። የጽሁፉ ደግሞ ታልሙድን ሚሽና የሚባለው አለ። ሚሽና ደግሞ ግማራ
ድምፅ ታፍኗል በጣም። እስኪ ኔትወርክ ነው አስተክለው። በጣም ታፍኗል። የሆነ አንድ አስታክለው። በነገራችን ላይ ኦሪት የሚባለው አሁን እሱ እንደሰማችሁት የሆነ substantial የሆነ evidence አልሰጠንም። አንደኛ እንትኑ ላይ ያለውን ኦሪት ይሄ ጸሐፊው ላይ ያለው አካል ሌላ ሌላ አካል ነው የነበረበትን ጊዜ። አቤት ኬሚጽዮን አሁን እስቲ ወይ ወርደህ ተመልሰህ ትገባለህ።
Earphone ኡ እኮ ነው፣ earphone ኡ ነው፣ ኔትወርክ አይመስለኝም።
እሺ የሆነ ብቻ ወጥተህ ግባ እና ኦሪት ላይ ያነሳነው point ኦችን ለማንሳት ያህል አንደኛ ጸሐፊዎቹ እነማን እንደሆኑ አይታወቅም። በነገራችን ላይ እሺ ተመልሰው እንትን ካለ guest ልከህ ትገባለህ። እስኪ ሲገባ እንትን እንላለን። ኦሪት የሚባለው ነገር በነገራችን ላይ ዘጸአት ምዕራፍ 24 ቁጥር 12 እኛ እንደምናምነው አምላክ እኔ የጻፍኩትም ብሎ just የተጻፈው በአምላክ መሆኑን ነው የሚያሳየው። ዘጸአት ምዕራፍ 24 ቁጥር 12 ላይ ያለው ማለት ነው። እነሱን ታስተምር ዘንድ እኔ የጻፍኩትን ሕግና የድንጋይ ጽላት እሰጥሃለሁ አለው ብሎ ነው የሚያስቀምጠው። በተመሳሳይ መጽሐፈ ነገሥት ሁለተኛ ላይ ምዕራፍ 17 ቁጥር 36 ላይም ካየ ነው። ነገር ግን በታላቅ ኃይል በተዘረጋች ክንድ ብሎ ይቀጥልና እግዚአ አምላክን ፍሩ ካለ በኋላ ቁጥር 37 ላይ የጻፈላችሁንም ብሎ ነው የሚያስቀምጠው። So source ኡ እሱ ነው። ግን እሱ እሺ እኔ mute ላድርግልህ እስቲ ምናልባት ትሰማለህ። ቀጥል።
Okay፣ አሁን ይኸውልህ አሁን ችግሩ ምን ላይ መሰለህ የሚፈጠረው? በእኛ አስተምሮ ቶራ የሚባለው መጽሐፋችን ሰባት ትርጉም አለው ይባላል። ትርጉሙ እንዴት ነው የሚሰጠው? የቃል ኦሪት የሚባል አለ፣ የጽሁፍ ኦሪት የሚባል አለ፣ አስሩ የቃል ኪዳን ቶራ የሚባል አለ። Okay፣ የቃል ኦሪት የሚባለውን ለምሳሌ የጽሁፍ ኦሪት የሚባል አለ።
ገብቶኛል። ግን ኬሚጽዮን ጥያቄን ብቻ ቆይ፣ ሌላ ርዕስ ድርምስ እያለብኝ ነው። ጥያቄውን ብቻ አሁን ጥያቄው ምንድን ነው? የዚህኛው ጸሐፊ አሁን የያዝ ነው የዚህኛው ጸሐፊ ማን ነው የሚያወራው ነው? እሱን ብቻ ንገረኝ ከ text ኡ ማለት ነው።
ሙሴ ነው። ሙሴ ነው።
አዎ፣ እሱን ለሱ ደግሞ ማስረጃ ስጠኝ። ከመጽሐፉ ላይ ማውጣት ማግኘት እንችላለን። ተናጋሪው ሙሴ ስለመሆኑ ስላለመሆኑ ልነግርህ እችላለሁ። አንተ ግን መጀመሪያ ስለመሆኑ ንገረኝ።
እሺ፣ እሱ ላይ 32 ላይ አለ እኮ፣ 32 ላይ አከፋፈላቸው አለ። ሙሴም ለካህናቱ አከፋፍሏል።
እሱ ሙሴ ስላስተካከለው ነው የሚያወራው። ጽሁፉ አሁን ስለማስተካከሉ የሚያወራውን ጽሁፍ ማንም የጻፈው ነው እያልኩ ያለሁት።
ሙሴ ነው የጻፈው። ከሙሴ ውጭ የለም። ሙሴ እኮ ነው የጻፈው።
ይሄን ጽሁፍ የሚያወራውን ሙሴ ተነሳ አደገ ብሎ የሚያወራው ማን ነው? ሙሴ ራሱ ነው አደገ ሞተ እያለ የሚያወራው?
መገለጥ ይባላል። ይኸውልህ ስለ ሙሴ
አይ በቃ ይሄ አንተ ሀሳብ ነው። እዛ ላይ ግን ሙሴ እንደጻፈ እኔ ጻፍኩት የሚል እይታ የለውም።
አሁን ይኸውልህ
እሺ ንገረኝ፣ ጥቅሱ ንገረኝ እስኪ። አሁን አንተ የጠቀስከውን ጥቅስ ንገረኝ። አሁን የጠቀስከውን።
አሁን ልንገርህ፣ አሁን ታልሙድ ትቀበላለህ ወይስ ሚሽና የሚባል መጽሐፍ ትቀበላለህ?
አልቀበልም። Dating ኣቸው ራሱ ትክክል አይደለም ሲጀምር፣ carbon dating ኣቸው እዛ ላይ እመጣልሃለሁ፣ ችግር የለም። ታልሙድ ላይ ግን መጀመሪያ እዚህ ጋር እንጨርስ።
Okay፣ እንደዛ ከሆነ መሰለህ አሁን አንተ ቁርአን አለ መጽሐፉ ቁርአን ተፍሲርንና እንትኑ እኔ እንደዛ አልቀበልም ብሎ መረጃ እንትን ማለት ነው።
አይ አይደል፣ አይገናኝም እንደዛ።
ይሄኛው ቁርአኑ በራሱ አንደኛ ቁርአን እዛው ጽሁፍ ላይ ያሳያሉ ተናጋሪው አላህ ስለመሆኑ። ሲቀጥል ደግሞ በመልእክተኛው ጋር የተያያዘ ነው። ሀዲስና ቁርአን ካያያዝከው ሀዲስ የመልእክተኛው ንግግርና ተግባራቶች ናቸው። ቁርአን መመሪያው ነው። So እዛ ላይ cross አድርገህ ልትመራ ትችላለህ። ታልሙዱ በዛ sense አይደለም።
የኔን መረጃ፣ የኔን መጽሐፍ በእኔ መረጃ እንጂ።
አይ እኮ ገባኝ። መጽሐፉ ላይ ነው፣ ኦሪቱ መጽሐፉ ላይ አሳየኝ። ከዛ የለም ብለህ እኮ መተማመን ነው ያለብን መጀመሪያ። ከዛ external
እጅግ አድርጌ አመሰግናለሁ። መረጃ የማመጣውን መረጃ ካልተቀበልኸኝ ምንም
አሳየኝ፣ እቀበላለሁ። አሳየኝ። ዘፍጥረት አምስቱ መጽሐፍ ላይ አሳየኝ መጀመሪያ።
ይኸውልህ የቃል ኦሪት ይባላል፣ የጽሁፍ ኦሪት አለ፣ አስር ትእዛዛት ይባላል። ከዛ ውስጥ
እዚህ ላይ ያሳየኝ መጀመሪያ ዘፍጥረት፣ ዘጸአት፣ ዘሌዋውያን፣ ዘሁልቁ የሚለውና እና ዘዳግም ላይ እነዚህ ማን እንደጻፋቸው እንስማማ መጀመሪያ። ከ external source አልፈልግም። መጀመሪያ internal source ስጠኝ።
ቶራ ነው እኮ ያለው። አሁን ቶራ የሚባል መጽሐፍ ነው ያለኝ። እኔ እኮ ማስረጃ የአማርኛ ትርጉሙን አይደለም፣ ቶራ የሚባል መጽሐፍ ነው ያለኝ። እኔ ሲጀመር ምዕራፍና ቁጥር የሌለው ቶራ የሚባል አንድ መጽሐፍ።
እኮ ይህንን የሚያወራው ማን? ለምሳሌ በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ ምናምን እያለ፣ እንደዚህ ሆነ ምናምን እያለ የሚያወራው ማን ነው ነው? አሁን እሱ ለሱ እኮ ነው አንተ ሙሴ ነው ነው የምትለኝ ከአንተ ጭንቅላት። መጽሐፉ ላይ ግን ማሳየት ትችላለህ እሱ ስለመሆኑ?
እሺ በቃ ደህና ሁኑ። የኔን መረጃ ካልተቀበል በአንተ መረጃ
እዚህ ላይ ያሳይ። እኔ መረጃ እቀበላለሁ። ዘፍጥረት፣ ዘጸአት፣ ዘሌዋውያን ላይ እኔ እኮ አለመሆኑን ላሳይሽ፣
ደህና ሁኑ።
አለመሆኑን ላሳይ። ኬሚሲዮን አንተ እሱን ብታስረዳን ይሻላል።
ሁላችሁንም አመሰግናለሁ ስለነበረን ቆይታ እጅግ አመሰግናለሁ።
እሺ እሺ፣ እናመሰግናለን ኬሚሲዮን፣ ከልብ እናመሰግናለን። እሺ ሌላ እስቲ ሌላ የሚገባ ክርስቲያን or የሌላ እምነት ተከታይ። ክርስቲያኖች። እሺ አንድ ሌላ አንዳንድ point ኦች እናሳ ወይ እሺ ጥያቄ comment ላይ አስቀምጡልኝ። እሺ ወይ ምናልባት እየመሸ ነው I think ለዛ ሊሆን ይችላል። ወይ አንዳንድ ጥቅሶች እንስላላችሁ ክርስቲያኖች ያነሷቸዋል የሚማስባቸውን።
አዎ ደስ ይለናል።
Common common የሆኑ በጣም easy ቀለል ቀለል ያሉትን፣ ያን ያህል complex ያልሆኑ ግን የሆነ ድንገት ድንገት ቢያንስ ማወቅ አለብን ብዬ ማምናቸውን ማለት ነው። ማወቅ አለብን። እነዛን ብናያቸው ምን ይመስላችኋል? እስቲ ጻፍ ጻፍ አድርጉ። እሺ text አስገባኝ የሚል አለ ሂሮ። እሺ ይግባ። እስቲ ማን ነው ይግባ? ግባ brother። እሺ ያው ብዙ እንዲህ ቀለል ቀለል ያሉ የሚወጡባቸው ለምሳሌ ተሰገደለት፣ ይፈርዳል፣ ይገዙለታል፣ የመሳሰሉ የመሳሰሉ ጸሎት መስማት፣ ተአምር አደረገ፣ እውቀት አለው የመሳሰሉ ጥቅሶች ይመጣሉ። እነዚህ normal ድንገት የሚመጡላቸው ጥቅሶች ናቸው። እሺ ሂሮ ሰላም ነው? Hello hello hello። እስቲ አሪፍ ክርስቲያን። ክርስቲያኖች ገባ ገባ በሉ እስቲ። ሰዓቱ ይሁን።
አብዱ ስለመሸ ነው።
ጸጥ ጸጥ አለ ደግሞ ሁሉም ሰው።
Point አንሳልን እና ያው ብዙ ሰው ስላለ ብታስተምረን አሪፍ ነው።
Okay።
ምን ላሳያችሁ? Okay፣ ያው ሁልጊዜ የሚነሱ point ኦች አሉ። ያው ከብሉይ የሚነሳባቸው ኢሳያስ 9:6ን ያነሳሉ ብዙ ጊዜ ክርስቲያኖች፣ ማይቀር ነው። ግን ሁልጊዜም እናንተ መነሳት ያለባችሁ የሆነ ኢሳያስ 9:6 ለምሳሌ ለኢየሱስ ነው ብሎ የሚነሳ መጀመሪያ ጥቅስ የለም። ይሄ ለኢየሱስ ነው ብሎ ለመጥቀስ የሚያበቃ አይነት ጥቅስ አይደለም። ሲቀጥል በጣም easy በሆነ መንገድ እዛው አውዱ ላይ ሕፃን ተወልዶልናል ብሎ ሲነሳ የሆነ የተወለደ አካል ነው። ሕፃን ልጅ የተወለደ ነው። ተሰጥቶናል ብሎ ሲናገር የሚሰጥ አካል ነው። ሰጪ ደግሞ ሊኖር ይገባል። ሁሌም ስጦታ ካለ ሰጪ አለ። እሺ ሂሮ ሰላም ነው? Hello, hello, hello።
ሂሩ አለ። ማታወራ ከሆነ ለምን guest ትልካለህ? ቀጥል አብዶ፣ አስወጣለሁ።
አዎ፣ እና እስቲ ወይ ክርስቲያን ካለ አስገቢ። ለማስተማር አሪፍ ሰዓት አይመስለኝም። ሰው ወዲያው ይወጣብሻል። ህዝቡ እንዳለ መማር አይፈልግም። ለዛ ነው እኮ መስማት፣ ውይይት መስማት ስለሚፈልግ እንደዛ ይሻል። አሪፍ ሰዓት አይመስለኝም።
ኧረ ቁርአን ሲቀራ ነው የሚወጡት።
ከ6 ከ7 ሰዓት በኋላ ማን ነው የሚማረው ቁጭ ብሎ? የባሰ ነው አለ አይደል? አሁን 180 ሰው ነው፣ 50 ይሆናል ታያለሽ። አሁን ብጀምር ይሆን 50፣ 30 እየቀነሰ 40 እያለ ያለ 50 ይሆናል። ለዛ የሆነ ክርስቲያን ካለ አስገቢና ህዝቡ እንትን ይበል።
እሺ፣ share ላድርግላቸው። በቃ እታች ያሉት ተኝተዋል መሰለኝ፣ እየገቡ አይደለም። ተስፋዬ ክርስቲያን መሰለኝ።
እሺ ግባ። ተስፋዬ፣ ኧረ በለ ተስፋዬ፣
አቤት አቤት።
እንዴት ነህ? ይሰማል? እና እንዴት ነህ? ሰላም ነው?
ይባረክ እንግዲህ አለን። እንዴት ናችሁ?
ሰላም ነው። የስላሴ አማኝ ነህ? Okay፣ ኢየሱስ ከአብ የተወለደ ነው? ኢየሱስ ከአብ የተወለደ ነው?
ኢየሱስ ክርስቶስ በመለኮትነቱ የእግዚአብሔር ልጅ ነው።
እኮ ከአብ የተወለደ ነው አይደል?
ቃልም ስጋ ሆነ ስለሚል ዮሐንስ ወንጌል
አዎ፣ ግን
በመለኮትነቱ ከአብ የተገኘ
ጥያቄን ብቻ መልስልኝ።
ግን ይሄ physical የሰው ምስል
አንተ እሱን ተረዳውና ተረዳውና ጥያቄ መልስልኝ ነው። ኢየሱስ ከአብ ተወልዷል ወይስ አልተወለደም ነው ጥያቄው።
እሺ።
እኮ ኢየሱስ ከአብ ተወልዷል ወይስ አልተወለደም?
ኢየሱስ ከአብ ተወልዷል አልተወለደም? ተወልዷል።
Okay፣ ምኑን የተወለደው?
የእግዚአብሔር ልጅ
መለኮቱን የተወለደው? በመለኮት ነው የተወለደው?
መለኮት፣ በመለኮት የእግዚአብሔር ልጅ ነው።
ስለዚህ ወላዲ መለኮት አለ፣ ተወላዲ መለኮት አለ ማለት ነው።
ያው አባት ልጅ ስለሚል Bible ኡ እንደዛ ብሎ ነው የሚተረጎመው።
ስለዚህ የወለደ መለኮት አለ፣ ከዛ የተወለደ መለኮት አለ አይደል? ሁለት መለኮት አለ ማለት ነው።
አይ ያው ምንጩ አንድ ነው። በመለኮትነት አንድ ነው እንትናቸው
እኮ ሁለት መለኮት ነው የሚሆነው።
ቃለ አምላክ
የተወለደው መለኮት ነው አልከኝ እኮ አሁን።
ምንጩ የክርስቶስ ምንጭ ያው የሰው ልጅ ሰው እንደሆነ ሁሉ የእግዚአብሔር ልጅም እግዚአብሔር ነው ባጭሩ ማለት ነው።
አሁን ለምሳሌ አሁን አንተ ስትወልድ ሁለት ልጅ ነው፣ ሁለት ሰው ነው የሚሆነው። አንድ ሰው አይሆንም፣ ሁለት ሰው ነው የሚሆነው።
አዎ፣
እዛም ሁለት መለኮት ነው ያለው።
ስለዚህ እኔ የምወልደው 10ም ብወልድ 10ሩም ሰው ነው የሚሆኑት እንጂ
10 ሰው ነው የሚሆኑት። 10 የተለያዩ ሰዎች ናቸው
አውሬ አይሆኑም ወይ አንበሳ።
እኮ። 10 የተለያዩ ሰዎች ነው የሚሆኑት እኮ።
ሰው
10 የተለያዩ ሰዎች ናቸው። የተለያየ ፈቃድ ያላቸው፣ ለአንተ ያለ ለእሱ ያለው እንጂ አንድ ላይ commonly share የምታደርጉት ነገር የለም።
አንድ ላይ common share የምናደርገው ሰው የሚለውን ባህሪ share የምናደርገው ለምሳሌ
እኮ አዎ፣ ሰው የሚለውን ባህሪ ለአንተ ለብቻህ ነው ያለክ፣ ለእኔ ለብቻዬ ነው ያለኝ። ተረዳኸኝ?
ማንነት የሚያዘው
እንደዛ አብም ለብቻው ነው ያለው፣ ወልድም ለብቻው ነው። ወላዲ መለኮት ተወለደ ካልክ ወላዲ መለኮት ይኖራል፣ የወለደ የተወለደ መለኮት ይኖራል። ስለዚህ የሁለት የተለያዩ መለኮቶች ነው የሚኖሩት። ይሄ ደግሞ ፍጹም የተሳሳተ ትምህርት ነው የሚሆነው። ምክንያቱም አንድ አምላክ ነው ያለው፣ አንድ መለኮት ስላለ ማለት ነው።
እሺ፣ እዛ ጋር ላስረዳ ትንሽ። እንግዲህ እግዚአብሔርን መጽሐፍ ቅዱስ ሲናገር እግዚአብሔርን ያየስ ማንም የለም፣ አንዱ ልጅ ገለጠው ይላል። እግዚአብሔር ደግሞ ዮሐንስ ወንጌል ምዕራፍ 4 አካባቢ ነው እግዚአብሔርም መንፈስ ነው ብሎ ነው የሚጠራው። ልክ አሁን ኢየሱስ ክርስቶስ ምንድን ነው? ከዛ
አይ መንፈስ አይደለም እግዚአብሔር መንፈስ አይደለም። በነገራችን ላይ ያ ጥቅሱ ለምሳሌ እግዚአብሔር ፍቅር ነው ሲባል መገለጫ ነው። እዛው ጥቅስ ላይ እኮ በመንፈስ ይሰግዱለት የሚለውን ነገር ነው የሚያወራው።
ማለት አይደለም። አሁን ኢየሱስ ክርስቶስ በአካል መጥቷል አይደል ወደ ምድር?
እኮ በመለኮት ነው የተወለደው አይደል? ኢየሱስ ቅድመ ዓለም።
አዎ፣ ቅድመ ዓለም አባቱ ነው፣ እሱ እንደ ልጅ ነው ያለው።
እኮ ወልዶት ነዋ። Okay። ስለዚህ መጀመሪያ አብ ነበረ ማለት ነው፣ ማንም ሳይኖር በፊት።
ማን እንደሚቀድም እንግዲህ መጽሐፍ ቅዱስ በግልጽ አላስቀመጠም። ችግሩ እዛ ጋር ነው።
እንዴ ወላዲ ነው የሚቀድመው። Always እኮ ወላዲ ነው የሚቀድመው። የሚወልድ አካል ይቀድመሃል። አንተ ለምሳሌ የምትወለድ ከሆንክ ወላዲህ always ይቀድመሃል።
በሰው ሕግ ልክ ነው። ግን ይሄ አሁን ከፍጥረት በላይ ስለ አምላክ ስለሆነ የምናወራው የቱ ጋር እግዚአብሔር ኢየሱስን እንደወለደ በግልጽ የተቀመጠ ነገር የለም። ምንድን ነው ኢየሱስን
ከሆድ ወለድኩ እንትን አጥቢያ ኮከቦች
እንደዛ ስለሚጠራሩ ነው።
Okay፣ አልተወለደም የሚለውን ካድከው አሁን አንተ አሁን ቅድም እኮ ከበመለኮቱ ወልዶታል ብለህ ነበር የነገርከን፣ ቀየርከው።
No፣ መቀየሬ እኮ አይደለም። እስኪ አንድ ደቂቃ እና ተረጋግቼ እንትን ልበል።
ብለህ
ምን ለማለት ፈልጌ መሰለህ? መጽሐፍ ቅዱስ ውስጥ እግዚአብሔር ኢየሱስን ልጄ ይለዋል። ኢየሱስ ደግሞ እግዚአብሔርን አባቴ ብሎ ስለሚጠራው፣ ስለዚህ አንድ ነገር ደግሞ አባት ለመሆን የግድ ልጅ ሊኖረው ይገባል አይደል? እንዴ? ዝም ብሎ አባት አይባልም። My father ብሎ ሲጠራው
ስለዚህ metaphorical ነው እያልከን ያለው፣ metaphorical እንጂ የባህሪ ልጁ አይደለም፣ ከሱ ተወልዶ አይደለም እያልከን ያለው።
ከሱማ ተወልዶ ነው። ባይወለድማ አባቴ አይልም።
እሺ እንደዛ ሀሳብን አትቀይራ ታዲያ። እንደዛ ከሆነ ሀሳብን አትቀይር። ስለዚህ ተወልዷል ነው።
ተወልዷል እንዴ?
አዎ እሺ ስለዚህ ቅድመ ዓለም ከተወለደ አብ መጀመሪያ አብ ነበረ ማለት ነው ኢየሱስ።
አብሮ ነበሩ። ብቻ መቼ እግዚአብሔር ኢየሱስን
ሁለት መለኮት ነው የሚሆነው እኮ ከዛ በኋላ ከአብ አብ ተገነጠለ ወደ ሁለት ማለት ነው። ማለት ሌላ መለኮት ነው የወጣው። አንድ መለኮት ለራሱ አለ፣ ሌላ መለኮት ነው የሚገነጠለው። ምክንያቱም አንተ መለኮት ተወልዷል ስላልክ ማለት ነው።
ግን ምን እንደሆነ ታውቃለህ አቡ? መጽሐፍ ቅዱስ ላይ ኢየሱስ ክርስቶስና እግዚአብሔር አብ ተቃራኒ የሆኑበት ቦታ የለም። አንድ ናቸው የምንለው ኢየሱስ እኔና አብ አንድ ነን፣ በእኔ ውስጥ አብ አለ፣ አብ በእኔ እንዳለ እኔም በሱ ውስጥ እንዳለው።
እሱ ችግር የለውም። እሱን እንመጣበታለን። Normal ነው። እነዛ ጥቅሶች normal ጥቅሶች ናቸው። እሱን ተረድተው ጽንሰ ሀሳቡ ራሱ ስህተት ነው የሚሆነው። እንደዛ ብለህ ከተነሳ መጀመሪያ ላይ ተወልዷል መለኮት ብለህ ከተነሳ በቃ entire system ኡ ነው የሚዛባብክ። መጽሐፍ ቅዱስ ላይ ገባህም አልገባህም ምንም የምታስተካክለው የምትፈጥረው ለውጥ አይኖርም። መለኮት ሁለት ነው ብለህ እኮ ነው የምትጀምረው። እንደዛ ከሆነ መንፈስ ቅዱስም ከአብ ነው የሚወጣው። ከማን ነው የሚወጣው? እሺ በአንተ ትምህርት ከአብና ከወልድ ነው? ከአብ ብቻ?
አይ፣ በመለኮት አንድ ናቸው ብለን ነው የምናስበው እንጂ
ተወለደ አልክ እኮ አንዴ። ከተወለደ ካልክ እኮ መለኮት ተወልዷል ካልክ በኋላ እኮ ምን እንደምታወራው?
አንድ መለኮትን ነው share የሚያደርጉት።
ያ መለኮት ተወልዷል። ያ አንዱ መለኮት ተወልዷል። ተስፋዬ።
ከእግዚአብሔር።
ያ አንዱ መለኮት ራሱ ተወልዷል ነው፣ የተወለደ ነው።
አዎ፣ አሁን ዕብራውያን
እሺ፣ ወላዲው የትኛው መለኮት ነው? የትኛው ነው ወላዲው መለኮት?
እግዚአብሔር አብ ነው።
ስለዚህ እግዚአብሔር አብ የሚባል ሌላ መለኮት አለ ማለት ነው።
በአካል።
አይ፣ መለኮት ነው የተወለደው አልከኝ እኮ።
በአካል አለ። በአካል የተለያዩ ናቸው፣ በመለኮት ግን አንድ ናቸው።
በመለኮትም ይለያያሉ።
ወደኛ
በአሁኑ ጽንሰ ሀሳብ ከሄድክ በመለኮትም ይለያያሉ። ምክንያቱም መለኮት ነው የተወለደው ካልክ የተወለደ መለኮት አለ ማለት ነው።
ያለ
የወለደ ደግሞ መለኮት ይኖራል።
መጽሐፍ ቅዱሱ
ስለዚህ ሁለት መለኮት ነው የሚሆንብህ ነው የምልህ። ሁለት መለኮት ነው የሚሆንብህ።
አይደለም፣ አይደለም። ምን እንደሆነ አሁን የእግዚአብሔርን አፈጣጠር ማለት የእግዚአብሔርን existence ወደ ሰው ካመጣ ነው፣ ወደ ሰውኛ ፍጡር ካመጣ ነው በእርግጥ ሊመስል ይችላል። እኔ አሁን ሶስት እንዲቆጥሬ አብ፣ ወልድ፣ ቅዱስ አካል physical አካል ያላቸው እነሱ አንድ
የማን ነው የሚቆራረጠው? የኔን የሚቆራረጠው?
መንፈስ ቅዱስ በቃ ኢየሱስ ክርስቶስ ሲሄድ አጽናኙን መንፈሴ እልክላችኋለሁ እርሱ ያለ ስለሚጠራ ገብቶሃል አይደል?
እሱ ነው።
ልክ አሁን ኢየሱስ ክርስቶስ ብቻ ነው የሰው ስጋ ለብሶ የተገለጠው።
የትኛው መለኮት ነው የመጣው? ተስፋዬ?
መለኮት።
ተስፋዬ፣ የተወለደው መለኮት ነው የመጣው ወደዚህ?
ቃል የነበረው እሱ ነው ወደ ምድር የመጣው።
ስለዚህ ከአብ የተወለደው መለኮት ተወልዷል ብለኛል አይደለ ተስፋዬ? አዎ። ስለዚህ ያ የተወለደው መለኮት ነው የመጣው አይደል? አዎ። ስለዚህ መለኮት ነው የተወለደው። ስለዚህ የተወለደው መለኮት ነው ወደ ምድር የመጣው።
አሁን እዚህ ጋር ነው ጨዋታው። ስለዚህ ወደ ክርስቶስ ስንመጣ እንዴት አድርገን መሰለህ የምንረዳው? ፍጹም ሰው ፍጹም አምላክ ብለን ነው የምንይዘው የክርስቶስ።
ቆይ እንመጣለን። የኢየሱስ ማንነት እመጣለሁ። ወደ ታች የወረደውን ብቻ መልስልኝ። ገብቶኛል። ወደ ታች የወረደውን ብቻ ነገር የተወለደው መለኮት ነው ወደ ታች የመጣው።
አካል መለኮት ሁሌም አለ እኮ፣ እንትን አይልም። አካል
አይወለድም አትበል፣ ተወለደ አልከኝ እኮ። ተወልዷል አልክ እኮ መለኮት። አሁን እኛ ላይ ቁርአን ላይ አምላክ አይወልድምም አይወለድምም ብሎ ያስቀምጣል። ምክንያቱም መወላለድ ካለ እንትን ማለት ነው መለኮት መገነጣጠል ነው የሚኖረው። መለኮት አይወላለድም ሲጀመር። አንተ እኮ ገና ሲጀመር መለኮት ተወልደዋል።
ለምን መሰለህ ግን ቁርአኑ እንደዛ እንደሚል ታውቃለህ? አብ ወለደ ማለት ልጅ አለው ማለት ወራሽ ነው ማለት ነው። የግድ እግዚአብሔር እግዚአብሔርን ስለሚወልድ ማለት
እንደዛ ብቻ አይደለም ሲጀመር። አንተ ራስህ ያንተን አስረዳኝ። ቆይ ያንተን አስረዳኝና ያንተን አስረዳና እኛ ወደ ጥቅሱ እንመጣለን። ችግር የለውም። ክርስትና እኮ እንደ ጽንሰ ሀሳብ በጽንሰ ሀሳብ ብቻ መውደቅ ይወድቃል ብዬ እኮ ላሳየህ ነው። አሁን even ወደ scripture ኦች ሳትመጣ መነሻ መሰረቱ ራሱ የተሳሳተ ከሆነ scripture ኡ አያግዝህም። ከዛ በኋላ መነሻው ስህተት ከሆነ መጽሐፍቶቹ መቼም ቢሆን አያስተካክሉም። ስለዚህ አሁን አንተ መለኮት ተወልዷል ብለህ ከተነሳ ያ የተወለደው መለኮት ነው ወደ ምድር የመጣው ካልክ የተወለደው መለኮት ነው የመጣው። እንደዛ ተስፋዬ፣ የተወለደው መለኮት ነው የመጣው። እሺ፣ ያልተወለደ መለኮት አለ ላይ ማለት ነው አይደል?
ጊዜ አልሰጠኝም ማለት ነው። ችግሩ ይሄ እኮ ነው። አሁን እኮ ለእውቀት ከሆነ ተረጋግተን ጊዜ እየሰጠን እየተማማርን እንሂድ፣ ችግር የለውም። አሁን እግዚአብሔርን ሰው መሆን የሚከለክለው ማንም የለም። አሁን እዚህ ምድር ላይ ትከለክለዋለህ አንተ ሰው ሆኖ
አሁን ይሄ ሌላ ጥያቄ ነው እኮ። አሁን አንተ ርዕሱን shift እያረክብኝ ነው። አንተ አሁን አስረዳኝ ስለ መለኮት መወላለዱ part ላይ የጠየቅኩህን አስረዳኝ። ስለ መወላለድ part ኡ ነው እየጠየቅኩ ያለሁት። አሁን የተወለደ መለኮት ካለ አልኩ እኮ፣ ወላዲ መለኮት ካለ ወደ ምድር የመጣው የተወለደው መለኮት ነው አይደል? አዎ፣ የተወለደው መለኮት ከሆነ ወደ ምድር የመጣው ያልተወለደው መለኮት ላይ አለ አይደል?
ጥሩ። መለኮት እንግዲህ አይከፋፈልም። በባህሪ በመለኮታዊ ባህሪያቸው አንድ ናቸው። እግዚአብሔርም ልጁም መንፈስ ቅዱስም አሰራሩ ነው። ባይዜ አሁን
አንድማ አይሆንማ ተስፋዬ፣ የተወለደ መለኮት እኮ አለ። የተወለደ መለኮትና ያልተወለደ መለኮት አንድ አይደሉም። የአብ መለኮት የተወለደ ነው።
Okay፣ ተወለደ ስል ልክ ነው። አሁን ልክ እኔ አሁን ልጅ ስወልድ ያ ልጅ በቃ ራሱን የቻለ ሰው ይሆናል። እንደዛ ነገር አይደል?
እኮ መለኮት ተወልዷል ካልክ እኮ እንደዛ ነው። ተገነጠለ ለብቻው ማለት ነው።
አይደለም፣ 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 አይደለም። ኢየሱስ ክርስቶስ double ማንነት ነው ያለው። ሰው ሆኗል፣ አምላክም ጭምር ነው። አሁን ያለ ኢየሱስ ክርስቶስ እግዚአብሔር ምንም ነገር ማድረግ አይችልም። ያለ እግዚአብሔርም ደግሞ ኢየሱስ ክርስቶስ ምንም ማድረግ አይችልም። ተነጣጥሏል ብዬ እንዳላስብ ተነጣጥሏል
ይችላል እሱን ይችላል እሱን ይችላል። ያለ ኢየሱስ ማድረግ ይችላል አምላክ ሲጀመር። እሱን አትሳሳት።
እሱን
ልንገርህ ጥቅሱን። እሺ፣ Bible ላይ ላሳይካ።
በነገራችን ላይ እግዚአብሔር አብን ያለ ማወቅ እንደማይቻል ታውቃለህ?
ላሳይክሽ።
Bible እንደዚያ
ጭራሽ አይገናኙም brother፣ ጭራሽ አይገናኙም። ዕብራውያን ላይ ለምሳሌ ዕብራውያን ምዕራፍ 5 ቁጥር 8ን ካየኸው ምንም ቢሆን ምንም ልጅ ቢሆን ከተቀበለው መከራ መታዘዝን ተማረ ይላል።
No፣ አካሉ ነው፣ አካሉ ሰው የሆነው አካሉ ነው እንጂ በአምላክነቱ አይደለም።
ስለዚህ አምላክ አይ፣ ይሄ ሌላ issue ነው። ይሄ ሌላ issue ነው። ስለዚህ አንተ ወደዚህ አታምጣ። ኢየሱስ ሰውና መለኮትነቱን እያወራ ገና መጀመሪያ ላይ ነው። ኢየሱስ ከማርያም ስጋን እንትን ብሎ whatever ተወልዷል የምትሉት ነገር ሳይመጣ በፊት ራሱ ሁለት ናቸው ነው። ወላዲ መለኮት አለ፣ ተወላዲ መለኮት አለ። እዛ ጋ እኮ ነው ያዛባው አንተ። ገና ሳይጀመር ማለት ወደዚህ ምድር አትምጣ። ምድር አልተፈጠረችም። ገና ሳይፈጠር፣ ፍጥረት ዓለሙ ሳይፈጠር ራሱ ሁለት መለኮት ነው የሚኖረው ነው የሚለው በአንተ አነሳስ።
ዕብራውያን 1፣ ዕብራውያን ስንት ነው ያልከኝ? የሆነው
እሱን ተወው። አሁን ይሄ ምድር ከተፈጠረ በኋላ ነው ብለህ አስብና መጀመሪያ ላይ ሁለት መለኮት አለ አይደል? በአንተ ጽንሰ ሀሳብ መሰረት።
The triune God መጀመሪያም አለ። Triune መለኮትና ብቻ አይደለም።
Triune ከመሆናቸው በፊት አንድ person ነበረ።
በ person ደረጃ ሶስት ናቸው።
አይ፣ መጀመሪያ ላይ ምክንያቱም ከአብ ተወለደ ካልክ እኮ መጀመሪያ አብ ነበረ ማለት ነው።
አብ በቃሉ ይሰራ ነበረ። አብ አሰራር እኮ ነው በነገራችን። In the beginning ብሎ መጀመሪያ ሲል እኮ መጀመሪያ ለማለት ከዚያ ነገር የሚቀድም ነገር የለም።
ያ ቃል ከአብ የተወለደ ነው ወይስ አይደለም? ያ ቃል
ዓለም ከመፈጠሩ በፊት
ዓለም ሳይፈጠር ነው ያልኩህ ተስፋዬ። አሁንም ወደ ዓለም አትምጣ። ማንም አልጠየቀም። ወደ ዓለም ከአብ ነው የተገኘው ነው። ወዴት ነው አብሮ የሚኖሩት? ከአብ ነው የተገኘው።
በአባትና በልጅነት አብሮ ነበሩ። ማን እንደሚቀድም ቀድሞ
እሺ አባትና ልጅነቱ እንዴት ተፈጠረ? ተስፋዬ፣ ተስፋዬ፣ ተረጋጋ፣ ተረጋጋ። አባትና ልጅ ብሎ አይጀምርም። ልጅ ከሆነ ከአብ ተወልዶ ከሆነ ልጅነቱ ኢየሱስ ከአብ ተወልዶ ከሆነ ስለዚህ ልጅነት የሚባል ነገር ያልኖረበት ጊዜ አለ ማለት እኮ ነው።
እንዲያው እንፈልገው ታዲያ እሱ የቱ ጋር ነው ብናየው የለም Bible ላይ።
እኮ አንተ እኮ አልከኝ አሁን ኢየሱስ ከአብ የተወለደ ነው አልከኝም? ስለዚህ ከአብ የተወለደ
አሁን pre-exist ዓለም ከመፈጠሯ በፊት የነበሩበት form triune ናቸው። እንደ አባት እንደ ልጅ።
Okay አልተወላለዱም ማለት ነው። እንደዛ ከሆነ ኢየሱስ ከአብ የተገኘ አይደለም።
አባትና ልጅ ይባባላሉ። ካልሆነ ለምን አባቱ ነህ ታዲያ?
ከአብ የተገኘ አይደለም ኢየሱስ። ገባኝ። ኢየሱስ ከአብ የተገኘ አይደለም። ዝም ብሎ ነው የተጠራሩት ነው፣ በስም ደረጃ ነው እንጂ ከአብ የተገኘ አይደለም ኢየሱስ።
I don't think so። አሁን እኮ ችግሩ ምን አለ መሰለ፣ እግዚአብሔርም ልጄ ይለዋል፣ ኢየሱስም አባቴ ስለሚል የግድ ከሱም መንጭቶ
እሺ ገባኝ። ተስፋዬ፣ እግዚአብሔር ልጄ የሚለው ኢየሱስን ስለወለደው ነው ወይስ ዝም ብሎ ነው የሚጠራው?
ኧረ ስለወለደው ነው እንጂ ዛሬ ወለድኩ ይላል።
እሺ።
ዕብራውያን 1 አካባቢ።
ስለወለደው ከሆነ ሳይወልደው በፊት አባትና ልጅነታቸው አልነበረም ማለት ነው። ኢየሱስም አልነበረም ማለት ነው።
Bible እንደዛ አላስተማረንማ። ቀድሞም እንደነበረ ነው። በመጀመሪያ ቃል ነበረ ሲል እኮ
አይ፣ እሱን ተረዳውና አንተ ንገረኝ። አሁን ተወለደ እኮ አልከኝ። አሁን ከአብ ነው የተወለደው አልከኝ እኮ። ከአብ ነው የተወለደው ካልከኝ ከመወለዱ በፊት አብ ነበረ ወይ? አብ ብቻውን ነበረ ማለት ነው።
ኢየሱስም አብሮት ነበረ። ብቻውን አብ የኖረበት ዘመን
ይሄው ሳይወልደው በፊት አለ። አብ ነዋ። ከማንም ያልተገኘው አብ ነው እኮ አይደል? አብ ከማንም አልተወለደም አልተገኘም። ኢየሱስና መንፈስ ቅዱስ ግን ከአብ ነው የተገኙት ብላችሁ ይኸው እያመናችሁ አይደል? ከአብ ከተገኙ እሱ ነው ምንጫቸው።
እንደዛ አይደለም። አሁን ትንሽ በሰው አእምሮ ልክ ስናመጣው ነው እየከበደን ያለው እንጂ ለምሳሌ አብርሃምን አዳም ይቀድመዋል አይደል? ግልጽ ነው። Bible ላይም የትኛውም የእምነት መጽሐፍ ላይ ልክ እንደዛ ሁሉ እግዚአብሔር ወልድን ይቀድማል የሚል ግልጽ የሆነ ማስረጃ ቢኖረን ኖሮ አንተ እንደምትለው እንደዛ ያልነበረ ዓለም ከመፈጠሩ
ይኸው አንተ ራስህ ማስረጃ ነህ፣ ችግር የለውም። አንተ ራስህ ማስረጃ ነህ። አዎ፣ ኢየሱስ ከአብ አልተወለደም።
ኢየሱስ ከአብማ ይኸው ዕብራውያን 1 ላንብብልህ ምን እንደሚል።
አይ፣ አንተ አንብበውና መልሱን ንገረኝ። ኢየሱስ ከአብ አልተወለደም?
እኔ አልተነትንም፣ መጽሐፉን ብቻ ላንብብልህ ነብዩ ስላለው።
ገባኝ። ኢየሱስ ከአብ አልተወለደም ወይ? መልሱን ንገረኝ። ኢየሱስ ከአብ አልተወለደም?
ምን ይላል መሰለህ? ቆይ መወለዱን ላሳይህ።
እኔ አይ እሱን አንተ መልሱን ንገረኝ አሳጥረህ።
ይኸው እኔ ወለድኩ ስለሚለው ይኸውልህ ዕብራውያን 1 ቁጥር ይላል።
ተወልዷል ወይስ አልተወለደም? ተወልዷል ወይስ አልተወለደም?
ማለት ያው
መልሱን ንገረኝ። ችግር የለውም። በቃ እዛ ላይ ያለውን አንተ አምናለሁ። አንተ አንብበውና መልሱን ንገረኝ።
ወለድኩ ይለዋል።
ስለዚህ ተወልደዋል ማለት ነው። የተወለደው አዎ፣ ዛሬ ይላላ።
መቼ ወለደው?
አንተ ልጄ ነህ፣ እኔ ዛሬ ወለድኩ እኮ አንተ ልጄ ነህ፣ እኔ ዛሬ ወለድኩ ይላላ።
Pre-exist ነው የነበሩት እንደ አባት
አንተ አሁን የጠቀስከው አይልም። መዝሙር 2:7 ላይ ያለው መስሎኝ፣ ያው ዕብራውያን ላይ ያለውን ስታነሳ መዝሙር 2:7 ላይ ያለውን ለመጥቀስ ሞከረ ይመስለኛል። እሱን ቅድመ ዓለም ነው ብለህ ከተረጎምከው እሱ ቅድመ ገባኝ።
ወደታችም ስትወርድ
እሱን ቅድመ ዓለም ነው ብለህ ከወሰድከው፣ ቅድመ ዓለም አምላክ በወለደበት ሰዓት ላይ የተናገረው ነው ብለህ ከወሰድከው፣ እንግዲያውስ ዛሬ የሚለውን መቼ ነው ያ ነገር? አንተ ልጄ እኔ ዛሬ ወለድኩ ካለው ትናንትና አልነበረም ማለት ነው።
አይደለም። ይሄኛው አካሉን ምድር ነው እንግዲህ እንደዚያ ያለው እንጂ ቀድሞ ይላል። አሁን ቁጥር 2 ከላይ ያለው ሁሉም ወራሽ ባደረገው ደግሞ ዓለማትን በፈጠረበት በልጁ በዚህ ዘመን መጨረሻ ተናገረ ይላል። ዓለማትን በፈጠረበት ሲል you see አሁን ሰማይም ምድርም
ወደ ጥቅሱ እመጣላለሁ። ተስፋዬ እመጣላለሁ ወደ ጥቅሱ። ኢየሱስ ሰማይና ምድርን ፈጥሯል ማለት አልፈጠርም ግን ነው። አሁን ጥቅሱን ሳንጠቀም ላሳይህ ነው። የክርስትና አሁን wrong እይታውን አይሽ ፈጥሯል ብለን for sake of argument እንነሳ። አሁን ምድር ሳይፈጠር እየጠየቅኩ አንተ ስለ ምድር ፍጥረት ነው የምትመልስልኝ። አሁን እዛ ዕብራውያን 1:2 የመሳሰሉትን መልስላለሁ፣ ችግር የለውም አያሳስብክ። ግን መጀመሪያ ላይ ምድር ሳይፈጠር በፊት ራሱ ኢየሱስ ከአብ ተገኝቷል አልተገኘም ነው። እኛ ላይ ነን። መጀመሪያ በእናንተ ትምህርት መሰረት እየጠየቅኩ ነው። ወደዚህ አትምጣ።
ሰማይም ምድርም ከመምጣታቸው በፊት እንደ አባትና እንደ ልጅ ነበሩ። ምክንያቱም አንድ ቆይ
ገብት እሱ ገብቶኛል። አትደጋግመው ተስፋ አትደጋግመው። አባትና ልጅ ሆነው ነበሩ ብለኛል። አሁን አስሬ እንዳትደግመው ይሄን ቃል። አባትና ልጅ ነበሩ ብለህ ነግረኛል። ይኸው ደገምኩልክ። በቃ አሁን ይህን ደጋግመህ እንዳትነግረኝ። አሁንም ከፍጥረት በኋላ ምናምን ብለህ አትንገረኝ። መጀመሪያ ላይ ኢየሱስ ከአብ የተወለደ ከሆነ ወይም ከአብ የተገኘ ከሆነ ከመገኘቱ በፊት አብ ብቻ ነው የነበረው ማለት ነው አይደል?
አይልም መጽሐፉ እንደዛ።
እኮ አሁን ከአብ ተገኘ ደግሞ አንተ ትላለካ።
እዚህ ጋር ሁለት ቁጥር ይዘኛል። ዓለማትን
ስለዚህ ሀሳብን ቀይረሃል ማለት ነው። ሀሳብን ቀይረሃል።
ዓለማትን በፈጠረበት በልጁ ሲለኝ አሁን ይሄ ልጅ የተባለው ሰማይም ምድርም ከመፈጠሩ በፊት ከእግዚአብሔር ጋር ነበረ፣ ከአባቱ ጋር ነበረ ማለት ነው።
እኮ ነበረ ችግር የለውም ነበረ ብለን ችግር የለውም እኮ ነበረ። እኔ ስለ ፍጥረት እየነገርኩህ ዓለም ሳይፈጠር በፊት ላይ ቅድመ ዓለም ላይ የዛኔ ኢየሱስ ከመወለዱ በፊት፣ ከአብ ከመወለዱ በፊት አብ ብቻውን ነበረ ማለት ነው የምልህ። ከዛ ኢየሱስ መጣ ምናምን እኮ።
የለም መጽሐፉ
አሁን እሺ ከአብ ተገኘ አላልከኝም? ኢየሱስ በራሱ ነበረ ወይስ ከአብ ነው የተገኘው?
ወደ ታች ደግሞ የሚያወራው ስለ
እሺ ተወው በቃ አጥንተውና ይሄንን part አጥንተውና።
አካሉ No, አንተ ራስህ ቆይ፣ ወዴት ወዴት ነው እንትን የምትለው? ሁለት ቁጥርን እንንገርህ Bible ሁለት ቁጥርን
እሺ በቃ ችግር የለውም አታድክምን። እኔ የጠየኩ ቅድመ ዓለም ነው የጠየኩ፣ ቅድመ ዓለም ነው የጠየኩ እኔ።
ሁለት ቁጥር ቅድመ ዓለም አብሮ አባትና ልጅ ነበሩ። ይኸው ግልጽ አይደል?
እሺ እኮ አባትና ልጅ ኢየሱስን አምላክ ልጄ የሚለውስ ዝም ብሎ ነው ወይ ስለ አይ ስለወለደው ነው አልከኝ አይደል?
እሱ አካሉ ይሄ ሰው ስጋ ለብሶ የመጣው አለ ምድር ላይ።
ስለወለደው ነው አላልከኝ? ገባኝ። ከመወለዱ በፊት አብ ብቻ ነበረ ወይ ነው ጥያቄ። ምድር ላይ አትምጣ። ምድር ምን የሚባል ነገር የለም።
መጽሐፍ ቅዱሳዊ ነው። ይኸውልህ የኔም ያንተም መዳኛችን እና መመሪያችን መጽሐፍ ቅዱስ ስለሆነ አንድም
እሺ ስለዚህ ተወልዷል የሚለውም ስህተት ነው ማለት ነው አይደል?
ለምን አንድም ልጄ ስለሚለው ነው እኔ ተወልዷል የምልህ፣
እኮ። አዎ። ስለዚህ አልተወለደም ማለት ነው። ተወልዶ አይደለም ዝም ብለን
ሲባባሉ
አልተወለደም አልተወለደም ወይ ተስፋዬ? አሁን አሳጥርልን።
አባቴ እንዴት ይለዋል? ምናልባት እስኪ አሁን ይሄንን Bible ላይ እኮ ፈልገን አጣ ነው። አሁን
አንድ አንተ አንብበህ አስረዳን። እዚህ ጋር እየጠየቅኩ እኮ ነው። አሳጥሬ brother፣ አሳጥሬ። ይኸው አሁን ልጻፈው፣ በቃ የምትለኝ ልጻፈው እኔ፣ ከዛ እዚህ ጋር አሳያለሁ። እሺ፣ ከዛ አሁን ምንም ነገር ወደ ኋላ ወደፊት እንዳትለኝ። ኢየሱስ ከአብ ተወልዷል?
ተወልዷል። አዎ።
እሺ፣ እየጻፍኩት ነው። ኢየሱስ ከአብ ተወልዷል። በቃ ተወልዷል ብለህ ነግረኸኛል already ማለት ነው። እሺ፣ እንደዛ ከሆነ ከአብ የተወለደው ደግሞ ከአብ ሲወለድ መለኮት ነው ብለህ ነግረኸኛል አይደል? አምላክ በመለኮት ነው፣ መለኮት ነው የተወለደው ማለት ነው። እሺ፣ ስለዚህ ሁለተኛ፣ ስለዚህ የተወለደው ወላዲ መለኮት አለ ማለት ነው። ወላዲ መለኮት አለ አይደል? አብ ወላዲ ስለሆነ
ባይዜ
ስለዚህ ሁለት መለኮት ሊሆንብህ ነው። ሁለተኛ ደግሞ እንዴት ከያ መጀመሪያ አብ ነው ወይ ሲገነጠል የነበረው ነው? አንዱ መለኮት ተገንጥሏል ነው?
እንደዛ አይደለም። እኛ አሁን ወደ ሶስት እናመጣው እንደዛ።
በቃ አጥነውና ዕብራውያን ምዕራፍ 1 ቁጥር 2ን በቃ ተወው። ይህንን ቤት አጥናውና ቤት ቁጭ ብለህ አጥናው። አሁን ወደ ዕብራውያን ላይ እንግባ።
ግባሽ።
አዎ፣ እዛ ላይ ዕብራውያን ላይ ያለውን እንመልከት። ያው ስለመሸም ቶሎ ቶሎ እንትን ለማለት ብዬ ነው። እሺ፣ ዕብራውያን ምዕራፍ 1 ቁጥር 2 ነው አይደል?
አዎ።
እሺ፣ እዛ ላይ አስረዳን እስቲ ምን ምን እያልክን ነው እንደሆነ ንገረና ከዛ እኔ እንትን እላለሁ።
በቃ እንዲህ ይላል ቃሉ። ከቁጥር 1 ጀምሮ ላንብብልህ። ከጥንት ጀምሮ እግዚአብሔር በብዙ አይነትና በብዙ ጎዳና ለአባቶቻችን በነቢያት ተናገረ። ቁጥር 2 ደግሞ ሁሉን ወራሽ ባደረገው ደግሞም ዓለማትን በፈጠረበት በልጁ በዚህ ዘመን መጨረሻ ለእኛ ተናገረ ሲል ምንድን ነው? በዚህ ዘመን መጨረሻ ሲል አሁን ላለንበት ዘመን ነው። በዚህ ዘመን መጨረሻ አንድ ደቂቃ ሰጠኝ፣ አንተንም ታስቀምጣለህ።
እኮ አምላክ ጨርስ ጨርስ።
መጨረሻ የተናገረን በልጁ ነው። በኢየሱስ ክርስቶስ ማለት ነው። ይህንን ኢየሱስ ክርስቶስ ደግሞ በዚህ ዘመን መጨረሻ ላይ ነው ወይ የተገኘው ብዬ እንዳላስብ ዓለማትን በፈጠረበት ይላል። ዓለማትን በፈጠረበት የሚለው ሐረግ ምንድን ነው? ዓለም ሰማይና ምድር ከመፈጠራቸው በፊት በአባትና በልጅ ነበሩ የሚለውን ይዛለሁ።
አልፈጠረም። እሺ አሳጠረ ቆይ ገባኝ። Doctrine ን ሳሰራ እዚሁ ላስቁም። ክፍሉ ላይ ገና ሲጀምር ስለ ፍጥረት እያወራ አይደለም። አሁኑ ገና ሲጀምር ሁሉን ወራሽ ባደረገው ብሎ ሲናገር ራሱ ኢየሱስ ወራሽ አካል ነው፣ ሌላ ነገር አይደለም። ሲቀጥል ደግሞ translation ኑ አሁን ከአንተ ጋር እንዴት ነው ስለ translation ማዋራክ? በፈጣሪ ስም ግን ይሁን እሺ፣ ችግር የለውም። Translation ኑ ትክክል አይደለም። Translation ኑ በትክክል translate ለምሳሌ ቆይ ታስረድተን እሺ፣ እንግሊዝኛውን አንብብልኝ። እሺ፣ የምታነብልኝ የትኛው Young Literal Translation አንብብልኝ እስቲ። Young Literal Translation እንግሊዝኛው ነው።
King James Version Bible ታዲያ የመጀመሪያው
አይ፣ Young Literal Translation አንብብልኝ፣ ካልሆነ ደግሞ ወደ ግሪኩ እንሄዳለን ማለት ነው። እንግሊዝኛውን ስላልከኝ እንደዛ ይሻላል።
ለምንድን ነው ዓለማትን
መጀመሪያ አይ ዘመናትን ባደረገበትን የሚለው ቆይ እሺ፣ አሁን ላሳየ እንግሊዝኛው ጋር እንሂድ ካልከኝ ይኸው Young Literal ሂድ፣ ካልሆነ ደግሞ እኔ ሰዓቴን ተጠቅሜ ላብራራል አይሻልም?
ቃሉ ግልጽ ነው።
እሺ ግልጽ አይደለም። ግልጽማ ግልጽ ነው። ገና ሲጀምር ላብራራል። አንዴ ሁሉም ወራሽ ባደረገው ደግሞ ዓለማትን በፈጠረበት ብሎ ነው የሚናገረው። እዚህ ክፍል ላይ ካየኸው እሺ፣ ዓለማት ለሚለው ቃል የገባው ቃል ምንድን ነው? እሺ።
ዓለማትን በፈጠረበት ሲል
እሺ፣ የግሪክ ቃል ምንድን ነው? የግሪክ ቃል ንገረኝ።
ግሪክ እርግጠኛ አይደለሁም።
እሺ ችግር የለም። Strong number 165 ላይ ያለው ኤዮናስ የሚለው ነው። እሺ፣ ኤዮናስ የኤዮን ብዙ ቁጥር ነው። ኤዮን age ዘመን ማለት ነው። ለምሳሌ ዕብራውያን ምዕራፍ 13 ቁጥር 21 ላይ ብትመለከተው ራሱን ትመለከታለህ። ለእርሱ እስከ ዘላለም ድረስ ክብርና ክብር ይሁን ብሎ አሜን ሲል ዘላለም የሚለውን ጊዜን አመልክቶ ሲገባ ኤዮናስ ራሱን ቃል የሚጠቀመው።
ሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 31 ብትመለከተው አሁንም ዘላለም ጊዜን አመልክቶ ነው የሚገባው ቃል። መሰረታዊ ቃሉ፣ መሰረታዊ ትርጉሙ ጊዜን ለማመልከት ነው የሚገባው። እዛ ላይ ከማየት ይችላል። ይኸው ቀለል አድርገህ Strong number just 165 ብለህ ካስቀመጥክ ያመጣልሃል ራሱን ቃል፣ ወይም ደግሞ እዛው ላይ ገብተህ lexicon ላይ ማየት ትችላለህ። ስለዚህ እንትንን አመልክቶ ነው የሚገባው፣ ዘመንን አመልክቶ እንጂ ዓለምን አመልክቶ አይደለም። አውዱ የሚ support የሚያደርገው ያንን ነው። ፈጠረ ለሚለው የገባው ቃልን ብትመለከተው ኢፖይሰን ነው። ሲጀመር ዓለም ኮስሞስ አይደል? ለምሳሌ ዕብራውያን ምዕራፍ 10 ቁጥር 5 ላይ ወደ ዓለም ሲገባ ሲል ኮስሞን ብሎ ይጠቀማል። ስለዚህ እዚህ ላይ ዓለም ያ ቃል ነው necessarily ያንም ከተጠቀመ definitely ለማሳየት ማለት ነው። ነገር ግን ማድረግ የሚለውን ቃል ለመጠቀም የገባው ቃል ነው እዚህ ላይ የገባው ኢፖይሰን። Strong number ማየት 4160 ላይ ካየኸው to make ወይ to do የሚል ትርጉም ነው ያለው። ለምሳሌ ማቴዎስ ወንጌል፣ ማርቆስ ወንጌል ምዕራፍ 2 ቁጥር 25 ላይ ካየኸው just ዳዊትን ባስፈለገውና በተራበ ጊዜ እርሱ አብረውት ከነበሩት ጋር ያደረገውን ብሎ ሲናገር ያደረገውን የሚለው ቃል ራሱ ኢፖይሰን የሚለውን ነው የሚጠቀመው። ሉቃስ ወንጌል ምዕራፍ 6 ቁጥር 10 ላይ ያለውን ብትመለከት ሁላቸውም ዙሪያ አየና ሰውየውም እጅህን ዘርጋ ብሎ ሲለው እርሱም እንዲህ አደረገ ይላል። So አደረገ ማለትን ነው የሚያሳየው ኢፖይሰን የሚለው። ስለዚህ በተመሳሳይ ያን መጠቀም ትችላለህ። በዚህም መልኩ ማን የተረጉመ አለ ብለህ ከጠየከኝ Young Literal Translation ም ማየት ትችላለህ። ለምሳሌ "In these last days did speak to us in a Son whom he appointed heir of all things, through whom also he did make the ages" ይላል። Make የሚለውን ተጠቀመ፣ create አይደለም። And world ሳይሆን ages የሚለውን ተጠቀመ። ስለዚህ ትክክለኛው አተረጓጉም ይህ ነው የሚያሳየው ነው የምልህ።
እሺ፣ በጣም ጥሩ። እሱ ግልጽ የሆነ አማርኛ ነው የተቀመጠልን። ዓለማትን በፈጠረበት ነው የሚለው፣ ምንም ትንታኔ አያስፈልገውም። አይ እሱ አልተዋጠልኝም ከተባለ ዮሐንስ 1:3
አንተን ያልተዋጠልኝ እዚሁ ላይ አሳየኝ፣ እዚህ ላይ አሳየኝ።
ሆነም አንዳችስ እንኳን ያለ እርሱ አልሆነም የሚልም አለ። ቆላስይስ 1:15ም አለ። ዓለምን ከሱ
እዚህ ላይ እንስማማ መጀመሪያ። እሺ ቆላስይስ፣ አይ እዚህ ላይ አሳየኝ አንዴ፣ ይቅርታ። እዚህ ላይ ምንድን ያልተዋጠልህ?
ዝም ብያለሁ። አንድ ዕቃ አታስወጣኝም። ያው እኔም idea ዬን share ላይ ያው ለመማማር
እሺ ይኸው እዚህ ዕብራውያን 1:2 ላይ idea ን share አድርግልን። ዕብራውያን 1:2 ላይ ግሪኩንም እየተጠቀምክ እስቲ idea ን share አድርግልን።
ይላል። ስለዚህ አይ ሰው አንብቦ ይረዳል።
በትክክል አልተተረጎመም አልኩ። እኔ ደግሞ በትክክል አልተተረጎመም ስለ አይ አብዱልከሪም በትክክል ተተርጉሟል ትለኝና ታብራራለህ።
ይህ ሁሉ ቢሊዮን ክርስቲያን አይሳሳትም በል። በትክክልማ ተተርጉሟል። ይሄን ያህል እንደዚህ
እኮ አሳየኝ በትክክል እንደተረጎመ ቃሉ መሰረተ ቃል ዓለም የሚለውን ቃልና ፈጠረ የሚለውን ቃል አውጥተህ ያው አስረዳን እስቲ። ሌላ Strong number ካለ እኛ በቃ ስለዚህ አላቅም ነው። ወደ ቀጣዩ ጥቅስ፣ ወደ ቀጣዩ ጥቅስ። በቃ በቃ ቆላስይስ 1:15 ክፈትልኝ፣ አንብቤ አላሳይክ። ክፈትልኝ። አሁን በእጅ ካለ ክፈትልኝና ላንብብልክ።
ምን?
የግሪኩ መጽሐፍ ካለክ።
እኔ ግሪከኛ ምን ያደርግልኛል? እንግሊዝኛውና አማርኛ።
እሺ በቃ ችግር የለውም። ቆላስይስ 1:15። ወደ ቀጣይ ጥቅስ፣ next verse።
የምጠቀም ልንገርህ አብዱ፣ የግሪኩን Bible download አደረግና ዕብራውያን 1:2 የሚለውን ኮፒ አድርጌ translate to English ብሎ ያመጣልኛል።
እሺ እዚህ ከፍቼ ላሳይክ እኔ ቀጥታ።
ግሪኩን አውጣ።
እሺ ከፍቼ ላሳይክ።
ችግር የለውም።
እሺ አይ አንተ ደግሞ ለአእምሮን free አድርገሽ የሆነ open ከሆነ የሆነ እንዲጋብዝ አድርገህ ብታዋራን የሆነ ደስ ይላል። ገባ? እሺ ይኸው እንትኑ ላሳይክ ነው። ስልኬ ላይ ከፍቼ ነው ማሳይክ። እንግዲህ እኔ የተረጎምኩት አይደለም። እንግዲያውስ አውቀድ የኔን አስረድቼ ጨርሻለሁ። እዚህ ላይ ግን ያለውን ላሳይክ። ለምሳሌ even Bible Hub ያለውን ላሳይክ። ይኸው Bible Hub ላይ ያለውን ላሳይክ አይደል? ይታያላ። ተስፊሽ Hebrew 1:2 ይላላ። ይኸው Bible Hub።
Bible Hub Hebrew 1:2።
ከዛ አሁን እዚህ ጋር in the last days አለ፣ these አለና ከዛ his Son በልጁ he appointed አለ፣ heir አለ፣ all things፣ ከዛ through whom he made አይታል። He create አይደለም የሚለው፣ he made። ከዛ ምን አለ? The ages አለ። ይኸው ኤዮናስ የሚለው የኤዮን ብዙ ብዙ ቁጥር ነው።
እና create difference ኡ ምንድን ነው?
እ? መጀመሪያ እዚህ ጋር እንስማማ፣ እዚህ ጋር እንስማማ። መጀመሪያ ኢፖይሰ ማድረግ ነው። ምንም ነገር ልታደርግ ትችላለህ። ዘመናትን አደረገ ነው የሚለው። ይሄ ዘመናትን አደረገ እና ፈጠረ፣ ዓለም ፈጠረ፣ በጣም ትልቅ gap ነው ያለው። መጀመሪያ እዚህ ጋር ተስማማን አይደል brother?
I will check አደርገዋለሁ፣ ችግር የለውም። ይሄ ነው።
እሺ ቆላስይስ 1:15 ጋር እንሂድ። ይሄን check አድርገውና እየመሸ ስለሆነ ነው። እሺ ፈጠን ፈጠን ምልክ ቀን ቢሆን በረጋ ብለን እናወራ ነው። ስለዚህ ከዚህ በኋላ ዕብራውያን 1:2ን አትጠቅሰውም አይደል?
ዘመን ዓለማትን በፈጠረበት ብለህ እንግዲህ አትጠቅሰውም ብዬ ተስፋ አደርጋለሁ። ይሄ ለውስጥ እንትን አለመሆንን ነው የሚያሳየው፣ ታማኝ አለመሆንን ነው የሚያሳየው። ችግር የለም፣ ትችላለህ። After all አሁን አንተ ነህ ታማኝ ያልሆንኩት ተስፍሽ። After ይሄን ሁሉ ከአብራራው ካሳየው በኋላ እኔ ነኝ ታማኝ ያልሆንኩት ማለት ነው። እንቀጥል።
እኔ ግን ቆይ አንድ እኛ ይህን ሁሉ ወደ 3 ቢሊዮን የምንቆጠር ክርስቲያን ተሳስተናል ብለህ ልታርመን ነው አንተ?
ቆላስይስ 1:15።
ትንሽ
አይ እናንተ in favor of ይሄ argument from ምንድን ነው የሚባለው? ይሄ ህዝቡ ብዙ ህዝቦች የሆነ ነገር ትክክል ነው ስላሉት በቃ ልክ ነው የሚል ነገር ከ logic አንጻር
ማለት ነው። እኛ መተርጎም አቅቶን ይሄን ሁሉ ዘመን 2000 ምናምን ዓመት እኮ ነው የኖርነው brother።
አዎ፣ translation ኖች affect በ theology ያቸው affect ሊደረጉ ይችላሉ። እሺ አንዴ በቃ ይቅርታ፣ እሺ ወደ ሌላ ጥቅስ እንሂድ። ይሄን ደግሞ ላስረዳ።
አሁን ያንተን እንዲህ ብል ይሰማኛል።
እሺ ምንድን ነህ አንተ? ማለት ምን ፕሮቴስታንት ነህ ኦርቶዶክስ ነሽ?
No, sola scripture, okay።
እሺ ስለዚህ ፕሮቴስታንት ለምንድን ነው ያ ሁላ translation ያስፈለጋችሁ በየጊዜው?
የምን?
የእንግሊዝኛ translation ም ይሄ የአማርኛም translation ለምንድን ያስፈልጋችሁ? ተደጋግሞ የሚተረጎሙ ለምንድን ነው?
Okay፣ በጣም ጥሩ። አሁን ለምሳሌ King James Version የመጀመሪያ ሲተረጎም ጆን ዮሐንስ 3:16 ላይ ምን ይላል መሰለ? For God so loved the world
Begotten Son ይላል። ሌላ ምንም ነገር የለም። በቃ begotten Son ይላል። ስህተት ነበረ እሱ።
ግን no፣ ስህተት አልነበረም። የድሮ old ቋንቋ ነው። በአሁኑ ዘመን ደግሞ ትውልዱ እንዲገባው
የለም እሱም በቃ ውሽ አንገባም። በዚህ level ላይ ብላ እንጃ ላወራም አልችልም። ወደ ጥቅሱ የጠቀስካቸውን ጥቅሶች መልሼ ልውጣ ነው። ፈጠርክ ቆላስይስ 1:15 ላይ እናውራና ልውጣ። ተስፍሽ አንተ ገና ማንበብ አለብህ። አድርቅ ሰው ነህ። ቆላስይስ 1:15 እ አዎ አንተ
ሁለቱንም ይኸውልህ
እሺ አሁን ወደ ጥቅሱ እንምጣና ቆላስይስ 1:15ን መልሼ እሺ ቆላስይስ 1:15 ተተወ።
ለምን እንሄዳለን እንጂ ወደዛ ጆን
እዚሁ ጨርሼው ልሂድ፣ እዚሁ ጨርሼው ልሂድ። ወደ ነው ያኛው ሰፋ ስለሚል ይሄን ጨርሼ ወደዛ ልሂድ አይሻልም? ተስፍሽ?
ዕብራውያን ጋር ቀጥታ የሚገናኘው ይሄ ስለሆነ ነው።
እሺ ይቅርታ ግን አንድ ጨረስ ጨረስ እናድርጋትና ወደዛ እንሂድ አይሻልም?
ስለዚህ John 1:3 ብቻ ብታነብ አሪፍ ነበረ።
እሺ John 1:1 እንሂድ፣ ችግር የለም። እሺ John 1:1፣ John 1:3 ከመሄዳችን በፊት John 1 እስከ እሺ ዮሐንስ 1 እስከ 3 ድረስ ስለምንድን ነው የሚያወራው?
አሁን ዮሐንስ 1:3 ዮሐንስ ይሄንን መጽሐፉን መጻፍ ሲጀምር ሰዎች ኢየሱስ ክርስቶስ ከማርያም ከተወለደ ጊዜ በኋላ ስለሆነ የሚያውቁት ከዛ በፊት እንደነበረ ሊያስረዳ ብሎ ምን ብሎ ጀመረ? በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ አለ። ስለዚህ ኢየሱስ ክርስቶስ በቃል ደረጃ በእግዚአብሔር ዘንድ ይኖር
ኢየሱስ ይላል እዚህ ላይ አሁን እየተወራ ያለው ስለ ኢየሱስ ነው። እዚህ ጋር በኢየሱስ ነው የሚል ነገር ከየት አገኘ?
በጣም ጥሩ። ይህ ቃል ቁጥር 14 ላይ ሲሄድ ቃልም ስጋ ሆነ የሚል አለ ወደ ታች።
አዎ እሱ የተነገረው ቃል ተፈጸመ ማለት ነው። ሌላ ነገር አይደለም። መሀል ላይ segment ያለ
ጸጋንና
ምን ማለት ነው?
በመሃላችን
ምን ማለት ነው? ቃል ስጋ ሆነ ማለት ተፈጸመ ማለት ነው። ሌላ ነገር አይደለም። የተነገረ የነበረው ቃል ተፈጸመ ነው። እሺ ሆነ ማለት ምን ማለት ነው? ኤግኔቶ ማለት ምን ማለት? ኤግኔቶ ሆነ ማለት እኮ ቀጥታ ትርጉሙ ተለወጠ ነው። ቀጥታ ከወሰድከው ማለት ነው። ለምሳሌ ዘጸአት ምዕራፍ 4 ቁጥር 3 ላይ ካየ እኮ ተለወጠ። እሺ አንዴ ተረጋጋ፣ በፈጠርክ አንዴ ተረጋጋና ቃል ስጋ ሆነ ሲል ምን ማለት ነው? ተዋህደ ማለት ነው?
አይደለም፣ አይደለም።
ቃሉን ነው አሁን ቃሉን ነው የምተረጉመው። ኤግኔቶ የሚለውን ቃል ካይ ሆ ሎጎስ ሳርክስ ኤግኔቶ የሚለው ሳርክስ ስጋ ሆነ ከሆነ ሆነ የሚለውን ለመተርጎም ኤግኔቶ ተለወጠ ነው። Just literally ቀጥታ ከተረጎምከው ማለት ነው። ምክንያቱም ዘጸአት 4:3 ላይ ማየት ትችላለህ። እዛ ላይ እባብ ሆነ ሲል በትሩ እባብ ሆነ ሲባል በቃ ሆነ ነው፣ just ተለወጠ ነው። መለወጥን ነው የሚያመለክተው። ነገር ግን figurative ነው። እኔ ዮሐንስ 1:14 figurative ነው እንጂ የሆነ actual መለወጥን እያመለከተ አይደለም። Figurative ነው የሚያሳየው። ያ የተነገረው የነበረው ተስፋ ንግግር ሆነ ነው፣ ሌላ ነገር አይደለም።
እሺ፣ ግን ሙሉ ክፍሉ ላንብብልህ። 1 ቁጥር 14 እንዲህ ይላል፣ ቃልም ስጋ ሆነ ጸጋንና እውነትንም ተሞልቶ በእኛ አደረ፣ አንድ ልጁም ከአባቱ ዘንድ እንዳለው ክብር የሆነውን ክብሩን አየ።
እሱ ስጋ ከሆነ በኋላ ነው እኮ እሱ።
ስለዚህ
እሱ ስጋ ከሆነ በኋላ ነው።
ያላየነውን በመሃላችን አደረ ሲል በመሃላችን ተገኘ
የምን ቃል ነው? የምን ቃል ነው? ስለምን ቃል እየተወራ እንደሆነ ራሱ እኮ አልገባም። ኧረ አድክም ሰው ነክ። ስለምን ቃል እየተወራ እንደሆነ ላስረዳ አሰብኩኝና ተውኩት። ስለ አሁን እዚህ ጋር አስረዳኝ መጀመሪያ። እሺ እንረዳ። እዚህ ጋር አሁን ከመሄዴ በፊት ቃል ስጋ ሆነ የሚለውን አስረዳን እስቲ። አንተ መጀመሪያ ቃል ስጋ ሆነ የሚለው ቃል ብቻ እንዴት ነው መተርጎም ያለበት ብለህ ነው የምታስበው? እሱን አስረዳን መጀመሪያ እኔ ከማስረዳቴ በፊት።
ጥሩ እሺ። ይሄ ዮሐንስ ቃል ስጋ ሆነ ብሎ ከመናገሩ በፊት ይሄ ቃል የሚለው ነገር ምን እንደሆነ ከላይ ከቁጥር 1 እስከ 13
ቁጥር 14 ላይ፣ ቁጥር 14 ላይ መልስልኝ። አንድ ይቅርታ፣ ቁጥር 14 ላይ ቃል ስጋ ሆነ ሲል ምን ማለት ነው? ይሄን መልስልኝ።
ዮሐንስ ቁጥር 14 ላይ አይደለም ስለ ቃል ማውራት የጀመረው፣ ከ1 ጀምሮ እስከ 14
ቁጥር 14ን ከተስማማን ወደ ኋላ ይመቸኛል። ወደ ኋላ መግባባት እንችላለን። ቁጥር 14 ላይ ብቻ ነው እንግባባና ከዛ በኋላ ያለው ችግር የለውም። ወደ ኋላ ያለው ችግር የለውም። ቁጥር 14ን ብቻ አስረዳን አንዴ። ካይ ὁ λόγος σαρξ ἐγένετο ሲል ምን ማለት ነው?
በቃ ተው። ከዛ በፊት ሎጎስ የሚለውን አላስረዳህም ዮሐንስ? ያ አምላክ የሆነው ሰው ሆነ።
እሱ ስለ ዘፍጥረት እያወራ ነው። ከላይ ያለውን አጠቃላይ ስለ ፍጥረት ያወራና ከዛ ዝቅ ይልና ያነጻጽርና ኢየሱስን ስለ ተስፋው ቃል አያይዞ ነው የሚያወራው። ቀጥሎ segment ሆኖ ማለት ነው።
I think አንተ No፣ አይ እውነትም መረዳት አልፈልግም። አድማጮች ግን ዮሐንስ 1 14 አንብቡና ፍረዱ እናንተ።
ገብቷቸዋል እነሱ።
እኔ ለማንም መጽሐፉ ግልጽ ነው።
እኮ አንተ አስረድታቸው እስቲ ግባቸው። ቁጥር 14ን አስረዳን አንዴ።
ያስረዳቸው
ቁጥር 14ን አስረዳን።
አሁን ቁጥር 14 ላይ ቃልም ስጋ ሆነ ጸጋና ተላብሶ በመሃላችን አደረ ብሎ ዮሐንስ ሲጽፍ
ቃል ምን ሆነ ነው የሚለው? ተስፍሽ አንዴ፣ ቃል ምን ሆነ? ቃል ሆነ፣ ቃል ምን ሆነ ምን ማለት ነው? እሱን ፍታለን አንዴ፣ የትም ሳትሄድ ቃልም ስጋ ሆነ።
ጸጋንና እውነትን ተሞልቶ ምንድን ነው ጸጋና እውነት የሚሞላው ነገር?
አንዴ እሺ፣ አንዴ አንዴ። እሱማ ስጋ ከሆነ በኋላ እኮ ነው። ስጋ ካለ በኋላ ስጋ ተዘጋጅቷል ሲጀመር። ማርያም ማህፀን ላይ ዕብራውያን ምዕራፍ 10 ላይ ካየ ተዘጋጅቷል አይደል?
አካሉ ማለት ነው።
ምዕራፍ 10 ቁጥር 5 ላይ ወደ ዓለም ሲገባ መስዋዕትና መባን አልወደድክም፣ ስጋን ግን አዘጋጀ። ኢየሱስ ስጋ የተፈጠረ ነው፣ የተዘጋጀ ነው። አሁን ያ ቃል ስጋ ሆነ ሲል figurative ነው just የተነገረውን ቃል ሆነ የሚል ነው እንጂ ስለተነገረው ቃሎች እያወራ ነው። ግን አንተ ስለ literal እየተወራ ነው ካልክ ያንን አስረዳን ነው። ያ መለኮት ወደ ፍጡርነት ተቀየረ ነው።
ጥሩ። አሁን ለሁላችንም ግልጽ እንዲሆን ከላይ ጀምረን እያነበብን ስንመጣ ይሄ ቃል ስጋ ሆነ ሲል ይሄ ቃል የተባለው እግዚአብሔር እንደሆነ፣ ሁሉም ነገር በእሱ እንደተፈጠረ ተርኮ ተርኮ
እሱ ስለ ቃሉ ነው የሚያወራው። የተለየ person አይደለም። ተስፍሽ ተስፍሽ የተለየ person አይደለም ሲጀመር ያ ቃል አንደኛ የተለየ የተገነጠለ person አይደለም እሱ።
ሰው ሆኖ መጣ። Number one ምንድን ነው?
የተገነጠለ
With God ነው የሚለው እኮ፣ with there is ነው።
እኮ with ማ okay፣ with ም ከሆነማ with እንደዚህ ጠይቅላል አስረዳ። ዘንድ የሚለውን ነገር አምት ላይ ፕሮስ የሚለው ማለት ነው።
ማለት ነው አንተ።
አይ ግሪኩን አስረዳ። ፕሮስ የሚለው ነው የሚለው ያው ዞሮ ዞሮ ዘንድ ነው።
አውቃለሁ በል።
ዘንድ የሚለው አንድ ላይ መሆንን አንድ ላይ ባህሪያቶቹ በአምላክ ዘንድ ናቸው ተብሎ ሊጠቀስ ይችላል። ለምሳሌ በጣም በብዙ ነጥቦች ኢዮብ ምዕራፍ 12 ቁጥር 16 ካየው ኃይልና ጥበብ በእሱ ዘንድ ናቸው ይላል።
ይሄ
እነዚህ ለምሳሌ የተገነጠሉ person ኦች ናቸው። ለምሳሌ ኃይልና ጥበብ የተገነጠሉ person ናቸው።
ጥሩ። አሁን ቁጥር 1 ላይ word የሚለው በግሪከኛ ሎጎስ ነው። ሎጎስ capital letter ነች፣ small letter ነች? እዛ ጋር እስኪ ከፍተህ አሳየኝ። Capital letter person ን ነው የምታሳየው። Small letter ከሆነ
ማን ያለው? ማን ያለው?
Okay።
ማን ያለው?
ያ የግሪክ ትርጓሜ እንደዛ ነው። Search አድርግ።
ኧረ እባክህ።
Word የሚለው ሎጎስ የሚለውን capital letter L ነው፣ which is distinct person from God ማለት ነው። Okay።
ኧረ እባክህ።
ስለዚህ small letter አይደለም እዛ ጋር የተጠቀመው።
ማን ያለው? ማን ያለ? ማን ያለ?
አሁን አሳየኛ።
አንተ ነው እኮ የምታሳየው።
ግሪኩን።
አንተ ነው የምታሳየው። እኔ ያው ምንድን ነው ማሳየው? ያወራኸው ነገር የሌለ ነገር።
አንተና እኔ እኮ አሁን እንግሊዝኛውን እና አማርኛውን በምናውቀው ቋንቋ
ፊደላቶችን ታውቃቸዋለህ? ግን የግሪክ ፊደላቶችን ታውቃቸዋለህ?
እከታተላለሁ እኮ brother።
ገባኝ። ፊደላቶችን መለየት ትችላለህ? ማለት ፊደላቶችን መለየት ካልቻልክ እኮ ፊደላቶችን ትለያቸዋለህ። ለምሳሌ አሁን እስቲ ለምሳሌ መጀመሪያ ላይ እንትን ያለውን ነገር እስቲ መጀመሪያ ላይ እሺ ሎጎስ የሚለውን ራሱ ፊደላቶችን ንገረኝ እስቲ።
LO አሁን okay፣ የግሪኩን ነው እንትን እ ይኸው አንተ ታዲያ አሁን ሌላ ቦታ ሎጎስ ቃል የተባለው እዛ ጋር የተባለው ቃልና እስኪ
ቃልማ ብዙ ትርጉም አለው። ሎጎስ ማለት ብዙ ሀሳብ ሊሆን ይችላል። ምክንያትን አመልክቶ ሊገባ ይችላል። ብዙ ትርጉም ነው ያለው ሎጎስ ሚል ማለት ነው።
ብዙ የተፋለጥንበት የተወያየንበት ብዙ እንትን የተደረገ ነው። ይሄ
እሺ በቃ አሁን ይበቃ ይበቃ ይበቃል።
Person ን የሚያሳየው brother።
የትኛው? እሺ ለምሳሌ person ን ያሳያል ስትል ለምሳሌ ምን ነው person ነትን የሚያሳይ ነገር አለ እዚህ ላይ?
John 1:1 የሚለው ሎጎስ ያቺ L
እኮ John 1:1 ሎጎስ ቃል ማለት ነው። ማን ያለህ እንደዛ? ማን ያለህ?
ንግግሩ አይደለም፣ speech ኡ አይደለም። እሱ small letter ነው የሚጻፈው በግሪክኛ።
እሺ በቃ እናመሰግናለን ተስፍሽ፣ እናመሰግናለን። አረ በቃ አዎ ሂድ፣ ትሄድ ይሻላል። ወላሂ ብተኛ ነው የሚሻል። ተኛ በቃ። አልሐምዱሊላህ ረቢል ዓለሚን። ሰላም አይደል እንዴ? ሆ ከየት ነው የመጣው ልጅ በዓል? ያው ይቅርታ ግን ላነጋገረኝ። እሺ ክርስቲያን አለ ከአሲያ አይ ግን ይበቃናል። አዎ ኡስታዝ ያውቀዋል ማለት ነው። አሲያ አለሽ? አሲያ አለሽ እንዴ?
አለሁ አብዱ።
ያው ድርቀት ሆነ በመጨረሻ ሰዓታ በማታ።
ምንም አያውቅም እኮ የሆነ ልጅ።
አዎ። እና እንዴት አሰብሽ? ቢዝ አለ የክርስቲያን guest የላከ or ብንወጣ ይሻላል።
አሉ ግን እየገቡ አይደለም። መቆየት ትፈልጋለህ አንተ? ከፈለግ አለሁኝ እኔ።
አዎ አንድ ጥቅስ አለ። እሺ በዮሐንስ አንዳንድ ከተነሳ አይ መቆየት አይደለም ልጁ ያነሳቸው ምን ምን ጥቅሶችን ያነሳው? ዕብራውያን አነሳ፣ እሺ ቆላስይስ ነው ትንሽ ያልነካ ነው መሰለኝ። እሷን ብቻ revise ላድርግላቸውና ከዛ ልውጣ በቃ።
እሺ።
አዎ የቅድም ነው ዕብራውያን 1:2ን ጠቀሰ እሱ። Okay እሱን ካነሳ ቅድም revise አውርተነዋል። I think ቆላስይስ 1:15 ላይ ያለው ገና ሲጀምር ኢየሱስ አምላክ አይደለም ብሎ ነው የሚጀምረው። እርሱ የማይታይ አምላክ ምሳሌ ነው ብሎ ሲጀምር የማይታይ ገና ሲጀምር የማይታይ የሌላ አምላክ እንዳለ ነው የሚናገረው። ምሳሌ ከተባለ ዞሮ ዞሮ የማይታይ ሌላ አምላክ እንዳለ በግልጽ ነው የሚያሳየው። የማይታይ አምላክ ምሳሌ ነው ብሎ ነው የሚነሳው። ከዛ በኋላ ነው መታደስን ለማመልከት ይጠቀማል። ፍጥረተ ዓለሙ በኢየሱስ ታድሷል ብሎ ነው። ለምሳሌ ስለመታደስ እያወራ ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 17 ላይ ካያችሁት ምሳሌ ማንም ቢሆን በክርስቶስ አዲስ ፍጥረት ነው ሲል የሆነ just ሁሉም ነገር አዲስ ሆኗል ሲል መታደስን ከአምላክ ጋር ታርቀዋል የሚሉትን ነገር ለማየት የተጠቀመው ንግግር ነው። እዛ ክፍል ላይ ካያችሁት አውዱ ላይ የሚታዩትና የማይታዩት ዙፋናትም አለቅነትም ቢሆኑ ሁሉ በሰማይና ምድር ያለውን ይላል እንጂ ሰማይና ምድርን ወይም ደግሞ የሆነ የተፈጠረን ነገር አንስቶ አያወራም። ስለ አለቅነት ነው የሚያወራው፣ ስለ ስልጣናት ነው የሚያወራው። ይሄ clearly የሚያሳየው መታደስን አመልክቶ እየተወራ እንደሆነ ነው የሚያሳየው። እነዛ ምንድናቸው ብለን ልንመለከት እንችላለን። ለምሳሌ የሚታዩትና የማይታዩት ምንድናቸው ስንል እነዛ አካላት በሰማይና በምድር ያሉትን አንድ ላይ አካቶ ይዛል። ቆላስይስ 1:19 እዛ አውዱ ላይ ዝቅ ብላችሁ ስትሄዱ እነዚህ አካላት መታደሳቸውን ሲናገር እግዚአብሔር ሙላቱ ሁሉ በእርሱ እንዲኖር ካለ በኋላ በእርሱም በኩል በመስቀሉ ደም just በ cross በፈሰሰው ሰላም አድርጎ በምድርና በሰማያት ያሉትን ሁሉ ከለራሱ ጋር እንዲያስታርቅ ፈቅዷልና ብሎ ይናገራል። So ማስታረቅና በሰማይና በምድር ያሉትን ማደሱን ነው የሚያሳየው። አጠር አጠር አድርጌ ስነግራችሁ ዙፋንና ጌትነት፣ አለቅነት የመሳሰሉ እነዚህ ዙፋናት ሐዋርያት የተሾሙበትን ነው። አዲስ የተፈጠረ ነው። ማቴዎስ ወንጌል ምዕራፍ 19 ቁጥር 28 ማየት ትችላላችሁ። ራእይ ምዕራፍ 20 ቁጥር 4ንም ማየት ትችላላችሁ። ዙፋኖችን አየሁ ብሎ ስለሚናገር ማለት ነው። እነዚህ አለቅነትና ዙፋናትን ነው የሚናገረው። ስልጣናትን አንደኛ ቆሮንቶስ ምዕራፍ 15 ቁጥር 24 ላይ ማየት ትችላላችሁ። እነዛ ስልጣናት እንዳሉ እነዛን ይሽራቸዋል። Actually ሌላ ምን ጥቅስን የጠቀሰው? ሙሉን ማየት እንችል ነበረ ብንመለከት። ሁሉ በእርሱና ለእርሱ ተፈጥሯል፣ በእርሱ በክርስቶስ ታድሷል ነው። ወራሽ ስለሆነ ለእርሱ ብሎ ቢነገር ምንም አዲስ ነገር የለውም። ሉቃስ ወንጌል ያ መንግስት ለእርሱ ነው። ሉቃስ ወንጌል ምዕራፍ 22 ቁጥር 29 ላይ ብትመለከቱ አባቴ እኔን እንደሾመኝ ብሎ ይናገራል። ለእርሱ ነው፣ በእርሱ ደግሞ ታድሷል ነው እንጂ ክፍሉ ላይ በጭራሽ የሆነ ሰማይና ምድርን ፈጠረ ይሄን ነገር ፈጠረ ብሎ የሚናገር ክፍል አይደለም። የሚናገር ክፍል አይደለም። ከመነሻው ራሱ እሱ ራሱ እኮ ቀድሞ የታደሰ ነው።
እሱ ራሱ ከማደሱ በፊት የታደሰ ነው። ኤፌሶን 4:23 ላይ ማየት ይቻላል። 4:24 ላይ ለእውነትም የሚሆን ጽድቅና ቅድስና እንደ እግዚአብሔር ምሳሌ የተፈጠረውን አዲሱን ሰው ልበሱት ብሎ እሱ ራሱ የታደሰና የተፈጠረ መሆኑን ያሳያል። ከዛ በኋላ ነው ሁለተኛ ቆሮንቶስ ምዕራፍ 5 ላይ ሌሎችን ነገሮች የታደሱት ነው። እሺ፣ ሌላ የምታስታውሱት ካለ እስቲ ጥቅስ፣ ልጁ ገብቶ አውርቶ እንትን ያለ ያልተባለ revision የሚጠይቅ ነገር ካልሆነ በቃ እንውጣ አይሻልም?
እሺ፣ እኔ ምንም አላስታውስም ካወራው ላይ ማለት ነው።
አይሰማም ነበረ።
ትንሽ ግን ሰው ስላለ እንትን ብትል አሪፍ ነበር። አንዳንድ ጥቅሶች ብታነሳና ካልደከመ፣ ከደከመህ ግን አረፍ።
እሺ፣ የሆነ article ላይ ነው ሳነብ፣ የሆነ article ላይ የሆነ አንዳንዶች የሚለጥፏቸው እንትኖች አሉና የሚለጥፏቸው ነገሮች አሉና እነዛን ብንመለከት የሆነ article ላይ አይቼ ያው ክርስቲያኖች የሚለጥፉት አለና የሆነ እንደ እንትን ነገር እና በጣም ገርሞኝ ነውና ከዛ የዘረዘሯቸውን ነገሮች እናንሳቸው ብለን ብንነሳ የመጀመሪያ የተነሱት አምላክ አሁን ዘረዘረና አንድ ጸሐፊ ነውና አንድ ጸሐፊ ምን ብሎ ይነሳል? አይ ኢየሱስን አምላክ ነው፣ አምላክ ነኝ አምልኩኝ የሚለው እንደ ስታንዳርድ ልንወስድ አይገባም፣ ግን ትምህርቱ አለ ብሎ ኢየሱስ አምላካዊ ባህሪዎች ይገለጡበት ነበር የሚል ሀሳብ አንስቶ ያትታል። ግን አምላክ ነኝ ማለቱ አስፈላጊ ነው አይደለም የሚለው ነገር ማንሳት እሺ፣ ሰፊ ሰዓት ስለሚወስድ እንተወውና ግን የአምላክ መገለጥ እናንተም መጥተው ስለሚነግሯችሁ መለኮታዊ ነገሮች ተገልጠውበታል የሚል ሀሳብ ሊያነሱ ይችላሉ። እነዛን ብናነሳ የመጀመሪያ ብዙ የተነሱት ነገሮች ምንድን ናቸው? አንደኛ ክብር ማግኘትን የሚል ነገር ተነስቷል። ዮሐንስ ወንጌል ምዕራፍ 5 ቁጥር 22 እና 23ን ይጠቅሳል ያ ጸሐፊ እና ይጠቅሳል። ካገኛችሁት ብዬ ነው። ምናልባት ካላገኛችሁት ችግር የለውም። ምናልባት ስታገኙት ግን revise ላደርግላችሁ ነው። ምሳሌ እዛ ላይ ዮሐንስ ወንጌል ምዕራፍ 5 ቁጥር ሰዎች ሁሉ አብን እንደሚያከብሩት ወልድን ያከብሩ ዘንድ ፍርድን ሁሉ ለወልድ ሰጠው ብሎ ሲናገር አይ ኢየሱስ ይከበራል በሚል sense ያነሳሉ። ገና ሲጀምር ጥቅሱ የሚያወራው ሰው አብን እንደሚያከብሩት ወልዱን ያከብሩ ዘንድ ነው። እንደዛ እንዲከበር ኢየሱስ ሰው ፍርድን ሰጠው ነው። ስለዚህ መከበሩ ከመከበሩ በፊት ስልጣን ያስፈልጋል ማለት ነው። ይሄ clearly ተሿሚነትን የሚያሳየው አንድ አካል ተሿሚ ከሆነ ሰው የባህሪ አምላክነት ወይም አምልኮን አያሳይም ሲጀመር። ምክንያቱም አምላክ መሾሙ መጥቶ ነው ወይም ደግሞ በባህሪው ባለስልጣንነቱ ኖሮ ነው። ከዛ በኋላ ክብሮች ፍጡራን ያከብሩታል ነው። ይሄ ግን እንዲከበር ከዛ በኋላ ስልጣን የተቀበለ መሆኑን ያሳያል ነው። ይህን ስልጣንና ክብር ደግሞ መቀባት እንዲያገኝ ያደረገው በራሱ ስነ ምግባር ነው። ዕብራውያን ምዕራፍ 1 ቁጥር 9 ላይ ካየን ጽድቅን ወደድክ ዓመፅንም ጠላህ፣ ስለዚህ ይልና reason ኡን አስቀምጦ እግዚአብሔር አምላክ በደስታ ዘይት ቀባ ይላል። እዚህ ኢየሱስ የተቀባና የተመረጠበት ምክንያት ጽድቅን ወዶ አመፅንም ስለጠላ ነው። ካያችሁት ፊልጵስዩስ ምዕራፍ 2 ቁጥር 10 ላይ ራሱ 9 እና 10 ላይ I think በዚህም ምክንያት ይላል፣ ኢየሱስ በጣም ታዛዥ በመሆኑ ምክንያት እግዚአብሔር ያለ ከፍ ከፍ አደረገው ነው። በዚህ ምክንያት ብሎ ይናገራል። Just የኢየሱስ መጀመሪያውኑ እንዲቀባ ያደረገው ጽድቅን ወዶ አመፅንም ጠልቶ ስለሆነ ከዚህም በላይ ደግሞ ከፍ ያለ ስም ራሱ የተቀበለበት ምክንያት በሱ የመታዘዝ እይታ ነው እንጂ በራሱ ባህሪ አይደለም፣ ስለሚገባውም ሆኖ አይደለም። Just በመታዘዙ ምክንያት መሾሙን የመሳሰሉ ነገሮችን ነው የሚያሳየው እንጂ በጭራሽ በባህሪ ሆኑ ሹመቱ እንኳን ለምን ተገባው የሚለውን እንኳን ብናነሳ ማለት ነው ብናነሳ ለዛ ነው ዘውትር አብ የሚወደውን ስለሚያደርግ አብ አይተወኝም ብሎ ሲናገር ዘውትር አብ እንትን የሚለውን ጥቅሱን በቀጥታ ባላስታውሰውም ዘውትር የሚያደርገው አብ አይተወኝም ብሎ ሲናገር ዘውትር አምላክ የሚለውን ስለሚፈጽም የሚለውን reason ያስቀምጣል ኢየሱስ ራሱ ማለት ነው። So ይሄ እንደውም clearly ፍጡር መሆኑን አመልካች ነው። አይ ልክ እንደ የሚለው ነገር necessarily ቀጥታን አያመለክትም። Just ለምሳሌ ለአምላክ ለምሳሌ ኤፌሶን 5:22 ላይ ሚስቶች ሆይ ለጌታ እንደምትገዙ ለባሎቻችሁ ተገዙ ይላል። አሁን ለጌታ ለአምላክ እንደምትገዙ በቃ በዛው same ተመሳሳይነት እንደዛ ሁኑ ሳይሆን extent ኡን ለማሳየት ነው። Just degree ውን ለማሳየት ነው። የአንድ ነገር ከፍታ ዲግሪ ለማሳየት ከአምላክ ጋር ብታጠጋጉት ከፍታን ወይም ደግሞ ጥንካሬን ለመስጠት የምንጠቀምበት word አነጋገር እንጂ ፍጹም exact ን likeness ን ለማሳየት አይደለም። እና ይሄ ጥቅስ ያን ያህል እንትን አይልም ነው። ከዛ ልጁ ይቀጥላል፣ ልጁ ይቀጥላል፣ ልጁ ይቀጥልና እዛው ላይ ምን ይላል መሰላችሁ?
ሌላ አይ በቃ መሽቷል።